አዎ፣ ይህን ባውቅ ኖሮ አጠና ነበር። እኔ የተወለድኩት ጉመር ውስጥ ድርቦ የሚባል ሰፈር ነው እና እርግጠኛ ቀኑን እና ወሩን አላውቅም እንጂ በ1921 ነው የተወለድኩት። ከዛ በኋላ ለአባት ለእናቴ ስድስተኛ ልጅ ነኝ። ከኔ በላይ ሁለት አሉ። እኔና ታናሽ ወንድሜ፣ አራት ወንዶች አራት ሴቶች ነበሩ። አንድ 5-6 ዓመት ከደረስን በኋላ ወይ ከታላቅ ወንድሞቻችን ጋር ወይም ከሌላ ጓደኛ ጋር ከብት አካባቢ ትሄድና እንደው እንደ ትምህርት መላመድም ትጀምራለህ። የኔታ ተሰማ የሚባሉ አንድ አስተማሪ ነበሩ አካባቢያችን። ልክ ትምህርት ቤት ሰኞ ዕለት ነው የገባሁት። ሰኞ እስከ አርብ እስክማር ድረስ በጣም ብቻ ቶሎ ይዝ ነበረ። የሚቸገርበት ነገር አልነበረኝም። ግን የኔታ ተሰማ የሚባሉ በራሳቸው ቤት የጀመሩት እና ትምህርት ነበረ። ከዛ በኋላ የመንግስትም እውቅና አግኝቶ እስከ ሶስተኛ ክፍል ድረስ ነበረ። እዛ ሲሄድ 5 ቀን ብቻ ሀሁ የተማርኩበት በጣም ነበረ እንትን ያለኝ፣ እንደ ብዙ ጊዜ ሀሁ ከቆዩ ሰዎች ጋር እኩል ነበረ እንትን እና አንዱን አንድ ዓመት እንትን በአንድ ዓመት ውስጥ አንደኛ ፊደል ከነ እንትኑ ጨረስኩና ሶስተኛ ክፍል ድረስ ሄድኩኝ። ሶስተኛ ክፍል ድረስ እንጂ ጉመር ሌላ ትምህርት ቤት አልነበረም። ግን በሂሳብ በጣም ርቀን እንሄድ ነበረ። ያንን ከዛ ከፍ ያለ ትምህርት ቤት ስለሌለ እምድብር እንደምንም ብለን አባ ፍራንሷ ጋር ሄደን እዛ እምድብር ስንሄድ አምስተኛ ክፍል ገባን። 3 ወር ብቻ ነው የቆየ ነው። ከዛ ስድስተኛ ክፍል ሄድን። ስድስተኛ ክፍል 6 እና 7 እዛ ተማርኩና አዲስ አበባ ተፈሪ መኮንን ላዛሪስት የሚባል የካቶሊክ ቤተክርስቲያን ቄሶች ነበሩ። ግን እዛ ያስተምሩ ስለነበረ ተፈሪ መኮንን ውስጥ እዛ እያደርን ከዛ ጠዋት ጠዋት እንትን ትምህርት ቤት እየሄድን ማታ እየሄድን እናድር ነበር። ከስድስተኛ ክፍል በጣም ጥሩ ጎበዝ የሚሆኑ ልጆች አንደኛ first year college ተብሎ ይገባ ነበረ ዘጠነኛ ክፍል። እኔ ከለዛ ከ32 ሰዎች 28ኛ ሆኜ ዩኒቨርሲቲ ገባሁ። ዩኒቨርሲቲ እንድገባ ደብዳቤ እንትን መልእክት ተነግሮኝ እየፈነደቅኩ ቤት ስሄድ፣ ማለት ላዛሪስት ቄሶቹ ጋር ስሄድ፣ ሲነገ ጠዋት ናና አናግረኝ አሉኝ አንዱ ቄስ። በጠዋት ምን ነው ሽልማት የሚሰጡኝ መሰለኝ። በጠዋት ስሄድ ከዚህ ቤት ተሰናብተሃል ብለው እንደ ትናንትና ተደስቼ በማግስቱ በጣም ነው ያሳዘኑኝ፣ ያስጨነቁኝ። ሌላ የምሄድበትን ቦታ አልነበረም። በዚህ ምክንያት ኮከበ ጽባህ ኃይለሥላሴ school high school elementary ም high school ም ነበረ። በአሜሪካኖች ይመራ ነበረ። ያን ነው የአሜሪካኖች እዛ ትምህርት ቤት ስሄድ ዘጠነኛ ክፍል ከዛ ያው ከተፈሪ መኮንን ከዘጠነኛ ሄጄ ስለነበረ እዛም ዘጠነኛ ክፍል ገብቼ ከዛ እዛ ጨርሼ ነው የወጣሁት።
ጋሽ ገብረ ኢየሱስ ምንም አንድ ሰው ከተፈጠረ እግዚአብሔር እዚህ ምድር ላይ ካመጣው ለራሱ ብቻ አይደለም የተፈጠረው። ትልቁ ደስታ የሚያገኘውም አንድ ራሱ ሆኖ ሌላ ሰውም የሆነ ነገር ሲጠቅም ነው ብለው በተግባር ማህበረሰብን ከግለሰብ ጀምረው እስከ ማህበረሰብ ማገልገላቸው እንትን ላይ በጣም ያስገርማል። ለምን እንደውም እንጀምር በፊት የጉራጌ መንገድ ስራ ድርጅት እንኳን ሊመረቅ ዝግጅት ሲደረግ እስከ ትልቅ ጎየን ጉራጌን የሚወክል ማሳያ ብለው ጎየን ሞጨ ላይ ሰርተው ትልቅ አቅርበዋል። እና ይሄ ምንድን ነው? ማህበረሰቡን ያለው ባህሉን በትክክል እንዲያውቅ ማድረጋቸው፣ በተለይ ከተማና ገጠር ያለውን መተሳሰር እንዳለበት፣ እርስ በራሱ ደግሞ ማህበረሰቡ አሁን ገዝ፣ ጡር በጣም ብዙ አፌጃር ስራ ነው የሚባሉ የጉራጌ ማህበረሰብ የሆኑ ትልቅ እሴቶች አሉ። እነዚህ ደግሞ አጠንክረው እንዲቀጥልበት ባገኙት አጋጣሚ ሁሉ በቃ በጣም በቀልድ ነገር አድርገው ያዋዙ ምንድን ነው ብለው እንዲቆጨን አድርገው ነው ሲነግሩን፣ ያው በጣም ነው ትልቅ አንድ ዩኒቨርሲቲ ናቸው ብዬ ወስዳቸዋለሁ። ለብዙዎችም መማሪያ እንደሆኑ በአንድ በኩል ሳይወሰኑ ወይ ደግሞ በአንድ በጎሳ ወይ ደግሞ በወረዳ ምናምን ሳይወሰኑ ሙሉ እንደ ማህበረሰብ ሰው ሆነ ማህበረሰብን ማገልገል በሚል ነገር ላይ በእሳቸው ላይ ስላየሁኝ ሁል ጊዜ በእሳቸው ኩራት ይሰማኛል።
መጀመሪያ ወሊሶን እንድማር እንዳስተምር ደብዳቤ ተሰጠኝ። ወሊሶ ሄጄ 15 ቀን ከቆየሁ በኋላ እምድብር ደግሞ ትምህርት ቤት በጣም አስተማሪ ይፈልጉ ስለነበረ ዳይሬክተሩ ስላለቀሰባቸው እንደገና እምድብር ሂድ አሉ። እምድብር ሂድ ሲሉኝ ቀጥታ ከዛ ተነስቼ ትምህርት ሚኒስቴር ሄጄ ዳይሬክተሩ አንኳኩቼ እንደ ተራም ሳልጠብቅ አንኳኩቼ ገብቼ ስራ ተሰጥቶ የነበረ ወሊሶ እንዳስተምር አሁን ሌላ ጋር ሂድ አሉኝ። ነገ ተነገ ወዲያ ሌላ ጋር ሂድ ሲሉ ያውሎት ወረቀቱ እንግዲህ ወዲህ ስራውንም አልፈልግም። የእብድ ነው ስል የለም አብጄ አይደለም ተናድጄ እንጂ አዲስ ዓለም ሂድ ተባልኩ። እንግዳ ሄጄ መጀመሪያ ልየው አልኳቸው። ወይ ጉድ 30 ብር አዘዙልኝና በአንድ ብር ሄድኩ፣ በአንድ ብር ተመለስኩ። 28 ብር አተረፍኩ እኔ እና እሺ ወድጄዋለሁ አስተምራለሁ አልኩ። አዲስ ዓለም ሄድኩ። 2 ዓመት ከተማ ካስተማርኩ በኋላ አምቦ እንደገና አምቦ ሄድኩ። አምቦ ደግሞ ሳይንስ አስተማሪ ነበር። ከ6 እስከ 8 ነው የነበረ እና 2 ዓመት አምቦ አስተምሬ በ16 የጃንሆይ በዓል ነበረ። እንትና ምን ወር ነው? ሐምሌ 16 ነበረ የምንዘጋው የጃንሆይን በዓል ካከበርን በኋላ በ16 የጃንሆይን በዓል አክብረን በ17 እኔ አዲስ አበባ መጥቼ ስራ ጠየቅኩ። ባንክ ስራ ጠየቅኩና እና እንደውም ስራ እንፈልግ ነበርና ነገናና ስራ ትጀምራለህ። በኋላ ቤት ሄድኩ። ያኔ አግብቼ ነበረ። ባንክ ልገባ ነው፣ ብዙ ገንዘብ ማገኝ ነው የመሰለኝ። ይሄ ለቤት ኪራይ፣ ይሄ ለምን ለምን እያልኩ አደርኩና በማግስቱ ሲሄድ እስቲ ከትምህርት ሚኒስቴር release ያገኘበትን አምጣ አለኝ። የለኝም አልኩት። ምንም ነገር እንደ እንትን ነው ያስወጣ። በቃ በቃ ጊዜን አታጣ፣ ውጣ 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 አለኝ። ኢንስቲትዩት ፓስተር የሚባል የዛሬ ጳውሎስ ሆስፒታል እዛ ኢንስቲትዩት ፓስተር የሚባል ነበረ። እዛ ሰው ይፈልጋሉ የሚባል ወሬ ሰማሁና እዛ ገባሁ። እዛ ሲሄድ ከ2 ከ3 ወር በኋላ ጥሩ እድል ይኖርሃል፣ ግን ለ3 ወር በ200 ብር ቤት መኪና ያመላልሰ ይወስድሃል፣ ከቤትም ደግሞ እዚህ ያስመጣሃል፣ ለ200 ብር ትሰራ እንደሆነ አለኝ። እኔ ሌላ ሀሳብ ስለነበረኝ እሺ ብዬ ገባሁ። ቤት እያመላለሱ እውነትም አንድ ወር ከጨረስኩ በኋላ እኔ ሚስት አለችኝ፣ የቤት ኪራይ ሁሉ አልቻልኩም እና እንደገና 2 ወር መቆየት ስለማልችል release ስጠኝ አልኩት። ጻፈና ሰጠኝ ግጥም አድርጎ። ጥሩ ሰራተኛ ነበረ፣ ግን አልፈለገም በራሱ ብር። ያንን ይዤ ባንክ ሄድኩ። ባንክ ስሄድ ሰውዬ ሳቀ። የሄድክበትን መንገድ የሚያውቀዋለህ ጥሩ ነው ነገናና አለ። እዛ ከጀመርኩ በኋላ ግን ብዙ ገንዘብ ማገኘ መሰለኝ። ያን ጊዜ ኮመርሻል ባንክ አልነበረም፣ ሌላ ስም ነበረው። በየ15 ቀኑ ነበረ ደሞዝ የሚከፈለው። የ15 ቀኑ ደሞዝ ሲሰጠኝ 95 ብር ብቻ ተሰጠኝ። 95 ብሬን ይዤ Point for Education Program የሚባል አሁን ትምህርት ሚኒስቴር አጠገብ ፊት ለፊት ነበር። እዛ ቀጥታ ሲሄድ አንዲት ኦከነር የምትባል አሜሪካዊት አናገረችኝ። በአጋጣሚ እንግሊዝኛዬን ወደደችው። ይሄን ያህል እንግዲህ በጽሁፍ አልፈተነችኝም።
እና ሌላም ጓደኛ ካለ ሁለት ቦታ አለን አለች። ሁለት ቦታ በ330 ብር ተባለ። በኋላ እኔ በተፈጥሮዬ እኔ የማገኘውን ነገር ሰው አይንካብኝ እንጂ አጠገቤ ያለ ሰው ወይም ጓደኛ የፈለገውን ያህል ቢያገኝ ግድ የለኝ፣ ቅናት ያለ ስለማይመስል ከዛ ስወጣ አንድ የማውቀው ሰው አገኘውና እዚህ እኮ ስራ ልንጀምር ነው አልኩት። እዚህ ያው በስንት ብር? 330። እሱ ሲገባ በ280 ነበር የተቀጠረው። በኋላ ገብቶ እሷ ላይ ሲጮህ እኛ በማግስቱ ተነስተን ስንሄድ የእናንተን ታሪክ ማን እንደተናገረ አላውቅምና በዚህ አይነት 280 ብር ትገቡ እንደሆነ ግቡ፣ 330 አይሆንም አለች። እኛ እንግዲህ ሌላም 280ም ለሁለታችንም ጥሩ ስለነበር እሺ ብለን ገባን። 11 ዓመት 11 ወር እዛ ሰራሁ።
አባታችን በጣም ጥንቁቅ ሰው ነው። አይታይበትም እንጂ በሁሉም ፕሮግራም ውስጥ፣ በሁሉም አካሄዳችን ውስጥ ቀስ ብሎ ያያል ሁሉን ነገር። እርግጥ ከነገር ሁሉ በላይ ለትምህርት ነው value ያለው፣ ግን still ለጤናችን ይጠነቀቃል፣ ለጸባያችን ይጠነቀቃል። ምክንያቱም report card ሲመጣ እሱ መጀመሪያ የሚያየው ጠባይ ተብሎ የሚወጣ እንትን አለ አይደለም፣ ABC፣ ከ B በታች አይፈቀድም ነበር። ምክንያቱም መጀመሪያ socially እንዴት ነው የምትኖሩት ነው የሚለው። እሱ ከሰው ሁሉ ጋር አብሮ መኖር የሚችል ሰው ስለሆነ እኛም ያንን ይዘን እንድናድግ ይፈልጋል። አንድ እሱ ይታየኛል። ሁለተኛ ነገር ደግሞ በቃ እሱ ራሱ ያለው ሁል ጊዜ አንድ ነገር ከፍ ያለ ነገር ለማግኘት መጣር የማያቆም ሰው ስለሆነ I think non stop የሚያስብ ይመስለኛል። ግን ነገሮችን በ positive እያየ ነው። አንድ ምሳሌ ብነግራችሁ እኔ አንደኛ ክፍል ስገባ መጀመሪያ ቅርብ እንዲሆን ከአያቴ ተብሎ ዳግማዊ ምኒልክ ትምህርት ቤት ነው የተላኩት እና በጣም ትንሽ ስለነበርኩ I don't think I was ready to go to school እና ጠዋት ጠዋት እርሳስ ይሰጠኛል። ፊት ነው የምቀመጠው። እርሳሷን ይዤ ሄድና እረፍት ስወጣ for some reason ወድቅና ትጠፋብኛለች እርሳሷን። Next day እርሳስሽ የት አለ ሲለኝ ጠፋ እለዋለሁ ይልና እንደገና ይሰጠኛል። አንድ ቀን ሳልጥላት መጣሁኝና ይኸው አባዬ ስለው እንዴት encourage እንዳደረገኝ ልነግርህ አልችልም። አንዷን positive ነገር በጣም እንትን magnify አድርጎ የሰው ልብ ከፍ ማድረግ ይችላል። እሱ ትልቅ ስጦታ ነው። ምክንያቱም የኛ የሀገር ባህል እንደሱ አይነት ነገር አይደለም።
ፒያሳ አካባቢ አንድ ጊዮርጊስ ቤተክርስቲያን ፊት ለፊት እንትን አንድ ምግብ ቤት ነበረና እዛ ስሄድ ቦታ አጥቶ አንድ ሰውዬ ፈረንጅ ነው። እዛ ሲል ጠርቼ "You may sit down here" አልኩት። ከዛ በኋላ የ Far East ሰው ነው፣ PhD holder ነው። ግን እንግሊዝኛው ይሄን ያህል በጽሁፍ እንጂ የአነጋገር ፍጥነት አልነበረም። ቡና እየጠጣን 15 15 ሳንቲም ነበረ፣ የሁለታችንም 30 ሳንቲም ከፈል። እሱም ሊከፍል ሊያወጣ ሲል "It's already paid" አልኩት። "Oh, who did it?" "Me" አልኩት። "In this case I have to come every day" አለ። ሌላ ነገር ማትጠይቅ ከሆነ ትችላለህ አልኩት። በዚህ የ ECA personnel መሆኑን ነገረኝ። እናንተ ጋር ስራ አለ ወይ ስል "For you" አለኝ። እና ያን Point for Education ፕሮግራምን ትቼ 280 የነበረው እዛ በ420 ብር እዛ ገባ። Point for Education program ስሰራ ትምህርት ሚኒስቴር እዛው አጠገቤ ቤት ኪራይ ነበረ። በኋላ ግን የገባሁበት መስሪያ ቤት መከላከያ ሚኒስቴር ነበር። ECA አልተሰራም ነበር። እሱ እስኪሰራ መከላከያ ሚኒስቴር ራሱ ቢሮ አከራይቶ ነበር። ጠዋት ጠዋት እዛ ስመላለስ አረፍዳለሁ። አረፍድ በዚሁ ምክንያት እንዳይቀየሙኝ ብዬ እዛ አካባቢ ቤት ስፈልግ አጣሁና በኋላ ምን ትዝ አለኝ፣ የአከራይና ተከራይ የሻጭና ገዥ መገናኛ ጽሕፈት ቤት ብዬ በ20 ብር ሰው ቀጠርኩና በጋዜጣ ስልክ ጎረፋ እዛ አጠገቤ ቤት አገኘሁ። ጥቂት ቆየውና መኪና አንድ ፈረንጅ መጣና "I have a car to sell" አለ። በቃ በዛን ጊዜ የቀጠርኳቸው ሁለት ሁለት አድርጌ የቀጠርኩ። ከዛ በኋላ ግን የተቀጠሩበትን ብቻ ሳይሆን የእንትኑ ስራውን ሁሉ እየቀሙ ሄዱ። የራሳቸው የድለላ ስራ ለካስ ይሄም አለ ብለው ሲሉ እኔ መኪናዋን ብቻ ያዝኩና ጥቂት በ800 ብር ገዛሁት። በኋላ 5 ዓመት 4 ዓመት ቆይቼ ሸጥኩት። ቤንዚን አልቆብኝ ነው አልኩት። ቤንዚን ካወቀ ደግሞ እንዴት መጣ? የኋላ ማርሽ ደግሞ ቤንዚን ያስፈልገዋል እንዴ? በዛ ጊዜ እሺ አሁንም ቀስ ብለው ሂዱ አለ እና ብዙ ነገር እየፈጠሩ እንትን ሄድ። የሆነ ሆኖ ግን ከዛ የአከራይ ተከራዩን ከተወሰደ በኋላ ምን አደረግኩ? አምስት የእንግሊዝኛ typewriter፣ አምስት የአማርኛ typewriter ከጣሊያን ሀገር አመጣሁና typewriter ቢሮ፣ እንግዲህ ከኮሜርስ በኋላ የ typewriter ን ቢሮ የመጀመሪያ ሰው ነኝ። የአከራይ ተከራይም የመጀመሪያ ሰው ነኝ። እና እዛ ብዙ ከሰራን በኋላ እሱን ትተን ብሔራዊ ትምህርት ቤት ከፈትን። ብሔራዊ ትምህርት ቤት ደግሞ ሌሎችም ሁለት ሰዎች ጨምሬ እዛ ስንከፍት ምንድን ነው ዓላማችን? ትምህርት ሚኒስቴር ውስጥ 12ኛ ክፍል ጨርሰው ፈተና ያላለፉትን በቃ የትም ይጣሉ ነው ይወጡ ነበር። እኔ ግን ምን አልኩ? 12ኛ ክፍል የደረሱትን እንደገና የ2 ዓመት የ commercial ትምህርት ለማስተማር እና ሌላም ጭምር ለማስተማር እሱን ፕላን አድርጌ ትምህርት ሚኒስቴር ሄጄ ሲጠይቅ በጣም ደስ ብትፈልግ አስተማሪ ከውጭ እንድታስመጣ እንረዳሃለን ምናምን አሉ። በጋዜጣ ተናገርኩ። ከዛ part-time አስተማሪዎች ከኮሜርስ ወሰድኩ። ሌላ ከህንድ ሀገር ደግሞ እኔ መሳፈሪያ ገንዘብ የለኝምና በገዛ ገንዘባቸው የምትመጡ እንደሆነ ብዬ ስል አንድ ሶስቱ መጡ። ያንን በቃ 2 ዓመት እያስተማርን እያወጣን በጣም ጥሩ ስም አግኝተናል። አዎ፣ ከዛ በኋላ እሱን ዘግተን ነው ብሔራዊ ትምህርት ቤት የከፈትነው። አሁን ብሔራዊ ትምህርት ቤት አለ ሳን ጆዜፍ በስተጀርባ 1900 ተማሪ ሁሉ ይዞ ትልቅ ትምህርት ቤት ነው። 10,000 ካሬ ሜትር ቦታ ላይ ቤት ሰርተን ምናምን ያደረግነው። በኋላ መንግስት ወረሰው። መንግስት ቢወርሰውም እኔ ዓላማ የትምህርት ቤት አንድ ነገር ሰውን ለመፍጠር እንጂ ገንዘብ አልነበረምና ትምህርት ቤቱ እንዳለ እንዳለ ነው የቀጠለው እንዳተሻሽሎ።
የጋሽ ገብረ ኢየሱስ ከሚያስገርሙኝ ነገሮች አንዱ የስራ ፈጠራቸው ነው። በእያንዳንዱ ነገር ላይ አዳዲስ ፈጠራ ላይ በጣም በዚህ የተካኑ ናቸው። ከአስተዳደጋቸው ጀምሮ ለምሳሌ አሁን አንዳንድ በጣም የሚያስገርመኝ የሚሊኒየም ጊዜ ሚሊኒየም ሲሸጋገር ወጨጨ ተራራ ላይ ሆነው እዛው አድረው ፎቶ ኢትዮጵያን በዛ ላይ ፀሐይዋን ስትጠልቅ ምን አይነት እንትን ነበራት፣ መጀመሪያ ሲነጋስ ምን አይነት አላት፣ ለምን በብዙ ሺህ ዓመት የሚደገም ነገር ነው ሚሊኒየም ማለት ብለው እዛው ወጨጨ ተራራ አድረው ፎቶ አንስተው ለተለያዩ ተቋማትና ዩኒቨርሲቲ ምናምን አድርገው ለወልቂጤ ዩኒቨርሲቲ ሰጠሁ ሲሉ በጣም ነው የተገረምኩት። ለምን ይህ ሀሳብ እንዴት መጣላቸው? እንደውም እኮ በውጭዎች ቢሆን እኮ በጣም ከፍተኛ ብዙ እንትን የሚያወጣ እንትን ነው ሀሳባቸው። እንደዚህ የፈጠራ ስራቸው በጣም የሚገርም ነው። የልጆቻቸው ቤተሰባቸውን ስታይ አስተዳደጋቸው፣ አብዛኞቹ ልጆቻቸው በቃ ከፍተኛ የትምህርት ደረጃ የደረሱ ናቸው። በትልቅ የስራ ዘርፍ የተሰማሩ ናቸው። በዚህ በጣም ሙሉ ሰው የሆኑ ልጆቻቸውም ራሱ ለምንም አይደለም ቤተሰባቸው አካባቢያቸው ብቻ ሳይሆን ውጭ ሀገር ድረስ በትልቅ ተቋማት የሚሰሩ ልጆች አስተምረው እዛ ማብቃታቸው እጅግ በጣም ደስ የሚል ነገር ነው። በተለይ በጉራጌ ማህበረሰብ ላይ መጥፋት የሌለባቸው ብለው የአንዳንዱን ለምሳሌ ዊከርን እንዳይጠፋ ቡና ይዘው እስከ ሀገር ቤት ድረስ ሄደው ለምንድን ነው የሚጠፋው ብለው wicker እንዲመለስ ያደረጉበት ጥረት በጣም በቃ የሚደነቅ ነው። በመጽሐፉ ላይ በተለይ እንደተጠቀሰው ትንሣኤ ወይስ ስንብት በሚለው መጽሐፍ የጉራጌ ባህል ማዕከል ነገር የሚያሰባስበን center of excellence ይሆናል ብለው የሚያሰባስብ ሁሉ ምስራቅ ምዕራብ እንደዚህ ሳይባል በአንድነት ሆኖ ቢያንስ ትውልዱን እስኪ በአንድ ተሰባስቦ የሚያነብበት፣ የሚወያይበት እስኪ እንደ ባህል ማዕከል ብለው ሀሳቡ ጠንስሰው አሁን already ህንፃው ተመርቀዋል። እዚህ ይህ ሀሳብ እንኳን የሚያግዟቸው አካላት አሰባስበው እንደዚህ መስራታቸው በጣም የሚያስገርሙኝ እና ማለት እንደዚህ voluntary ስራዎችን ዝም ብሎ አሁን በስብሰባና በተለያየ ነገር መሳተፍ ብቻ ሳይሆን ፈጠራን የታከለበት እና ደግሞ እውነተኛ ተግባራዊ የሆነ እንቅስቃሴ ሲያደርጉ በጣም የሚያስገርሙኝ ናቸው። ያው አሁንም ራሱ በጣም በህይወታቸው ራሱ ትልቅ ደስተኛና አስተማሪ የሆነ ነው ብዬ አስባለሁ።
በሌላ በኩል ECA እያለሁ አመመኝና የረሻ ሆስፒታል ነበረ እንትና ባልቻ ሆስፒታል ስሄድ፣ አሁን የስነ ጽሁፌ ልመጣ ነው። ባልቻ ሆስፒታል ስሄድ መረመረኝና ከ15 ቀን በኋላ ና ቦታ ስለሌለ የሕክምና ሐኪሙ ስለሌለ፣ እንግዲህ እኔ ከሩቅ ሀገር ነውና የመጣሁት፣ 15 ቀን እዚሁ መቆየት ትፈልጋለሁ። 5 5 ብር ነበረ በቀን የሚከፈለው። እሺ አሉኝ። እዛ ቁጭ ብዬ ነው ከንቱ ኑሮ የሚል መጽሐፍ የጻፍኩት። የመጀመሪያ የስነ ጽሁፍ ጅማሮ እሱ ነው። ከንቱ ኑሮ ያልኩበትም ማታ ማታ ጓደኞቼ ጋር ሲሄድ ካርታ ይጫወታሉ። በካርታ ገንዘብ ሲያልቅባቸው ልብሳቸውን ሁሉ አስይዘው ሲሄዱ አይ ነበር። ባልቻ ሆስፒታል 15 ቀን በማግስቱ ኦፐሬሽን ለማድረግ 15 ቀን ድረስ ያንን ከንቱ ኑሮ የሚለውን መጽሐፍ የጻፍኩት። እንደነገርኳችሁ ከንቱ ኑሮ ያልኩት በየማታው እየገቡ ጓደኞቼ በቃ ካርታ ሲጫወቱ ገንዘብ ያልቅባቸውና ኮታቸውን አስይዘው ይሄዱ ነበር። በዚህ ምክንያት ከንቱ ኑሮ ብዬ ጻፍኩና 100 ምናምን 100 ገጽ ገደማ ነው። ልክ እሱን እንደጨረስኩ ያው ቀጠሮውም ደርሶ ነበረና ኦፐሬሽን አድርጌ እንደወጣሁ ያ መጽሐፍ ታተመ። እንደውም በጋዜጣ ይነገራልና እኛ እናትመዋለን ብሎ አንድ ድርጅት ነበር ያታተመ፣ ግን በጋዜጣ አልታየም። ያ መጽሐፍ እንግዲህ የመጀመሪያ የሆነ እርግጥ ከጓደኞቼ ጋር አራራቀኝ። ያ ሰው መጣ ተብዬ እንትን ካርታ ሲጫወቱ እኔን ከሩቅ ካዩ በጣም ካርታቸውን አበላሽ ስለነበረ በዚህ ምክንያት።
የሁለተኛ ዲግሪ ትምህርቴን በምማርበት ጊዜ በክፍል ውስጥ በነበረኝ ቆይታ እነዚህ ሁለት ተከታታይ በጉራግኛ ቋንቋ በቋንቋ የተጻፉ መጽሐፍት መኖራቸውን ሳውቅ ምን ይሆን ውስጣቸው ያለው፣ እንዴት ይሆን የተጻፉት የሚለው ጉጉት አደረብኝ። ያው ቋንቋውን በተወሰነ መልኩ የመስማት አንብቦ የመረዳት ሁኔታም ስለነበረኝ ማለት ነው። ከዛ በኋላ ያው መጽሐፎቹን ሳያቸው በጣም የሚገርሙ ቱባ የሚባለውን የጉራጌ ባህል የሚያሳዩ መስመር በመስመር በሚባል ደረጃ ከባህሉ ጋር በጣም የተሳሰረ ሀሳቦችን፣ ስነ ቃሎችን፣ የተለያዩ የፎክሎር ውስጥ የምናገኛቸውን ጉዳዮች በሙሉ በዝርዝር የያዙ ሆነው ሳገኛቸው ነው ጥናቴን ለመስራት በእነዚህ መጽሐፍ ላይ የወሰንኩት ማለት ነው።
እኔ አንዳንድ ጊዜ የቤተሰብ የአንድ ችሎታ አብሮ የሚሄድ ይመስለኛል። ምክንያቱም አባቴ በጣም የተማረ አይደለም፣ ሀሁ ምናምን አያውቅም፣ ግን ገጣሚ ነበር። ግጥማችን ደግሞ አንድ ጊዜ የተመሳሰለበትን ነገር እናቴ ነገረችኝ። እኔ ምን ብዬ ነበር ለአባ ፍራንሳ 50 ዓመታቸው ሲደርስ ለእሳቸው ግጥም ነበረ። የሰውን እድሜ ምንም ከማይረባ ሰው ሁለት፣ ከዛ ደግሞ ከትንሽ ከሚቀጥል ደካማ ከሆነ አንድ ዓመት እሱን አጠራቅሜ ወደ ላይ አስረዝመው ነበር ብዬ ነው እሳቸው የጻፍኩት። እናቴ ይሄን ሰማችና እንዲህ በዘር ይሄዳል ማለት ነው ይሄ ነገር፣ ድሮ አባትህ አንድ ሰው የሞት ፍርድ ተፈረደበትና ሀጅ ምንት የሚባሉ ሰው 700 ቀርሺ፣ ሌላውን 300 ቀርሺ ራስህ ፈልገህ ተብሎ ከሞት አዳኑ። በዚህን ጊዜ የ700 ብር ለከፈለው ሰውዬ የእርሶን ሞት ለማይረቡ ሰው በሙሉ ወስጄ እዛ ከተው ነበር አለ። አባትህ ገደለ፣ አንተ ግን እድሜ ወሰድክ እንጂ ማንንም አልገደልኩም። ልዩነታችሁ ይሄ ብቻ ነው አለችኝ እናቴ። እንግዲህ ነገረችኝ።
እኔ ስለ አባቴ ሳስብ ከተፈጠረበት ጊዜ፣ ከተወለደበት ቦታ ጀምሮ እስካሁን ድረስ ህይወቱ progressive ነው። ወደ ላይ እየወጣ የመሄድ ሁኔታ ነው የሚታየው። ሁል ጊዜ ለተሻለ ነገር ጥረት ያደርጋል። ያም ጥረት ደግሞ በአብዛኛው የተሳካ የሆነ ነው እና እህቴም እንዳለችው spontaneous የሆነ መልስ አለው ለአንድ ጉዳይ፣ ለንግግር ብቻ ሳይሆን ሁኔታዎች በሚፈጠሩበት ጊዜ በምን አይነት ከዛ ሁኔታ ውስጥ successfully ለማለፍ መቻሉ እኔም ያስደንቀኛል። እኔም ደግሞ እንደዛ ብሆን ደስ እንዳለችው እና ለትምህርት ያለው አስተያየት ደግሞ በጣም ከፍ ያለ ነው። ሁላችንንም ትምህርት ቤት በሚገባ እንድንማር፣ ጥሩ ትምህርት ቤት እንድንሄድ ጥረት አድርጓል። በተቻለው ካለው means አንጻር የሚያሳየው ያው ለትምህርት ያለው importance ምን ያህል አስፈላጊ መሆኑን የሚያሳይ ነው እና ያ ነገር እያንዳንዳችን ላይ ስለተቀረጸ ትምህርት ባለን ሁኔታ እንኳን ማቆም የሚለው ሀሳብ ጭንቅላታችን ውስጥ አልነበረም። ከባድ ጊዜም ቢኖር ምንጊዜም ያንን ማድረግ አለብን ብለን በዛ ቀጥለን ሁላችንም የምንፈልገውን አድርገናል እና እኔም ውጭ ሀገር ነው ያለሁት። አብዛኛዎቻችን ብዙዎቻችን ውጭ ሀገር ነን ያለነው። ትምህርታችንን ጨርሰን ያንን እንግዲህ ምስጋና የሚያሰጥ ነገር ነው፣ በኋላ ወደኋላ ተመልሰን ስናየው ማለት ነው። እና ደግሞም የእሱ ጥረት በስራ ብቻ ሳይሆን ጸሐፊም ነው፣ ጽፏል። የሚገርም ነው። ብዙ መጽሐፎችን ጽፏል። እየሰራም የሆነ ከስራ ካቆመም በኋላ እና active mind ነው ያለው። ባለበት እድሜ sharp ነው። Still በ90ዎች ውስጥ በጣም sharp ነው። ብዙ ሰዎች ብዙ ነገር give up የሚያደርጉበት ሰዓት ሲሆን እሱ ግን still going strong፣ ያንን አደንቃለሁ።
ሁለተኛ መጽሐፌ ጉዱና ታሪኩ የሚል ነው እና እሱን ለውጬዋለሁኝ። አሁን ይህን ያህል እንትን የምትሰጠው አይደለም። አንደኛ የሩጫ ነው፣ ሁለተኛ ደግሞ የእርግጫ ነው። ከዛም ከዛም ያልሆነ ነገር። ከዛ ሌላ ለምሳሌ አይማሞ የሚለው መጽሐፌ ነበረ። አይማሞም በጃንሆይ ጊዜ ነበረ። ነገር ግን ምን ይላል እዛ፣ በደርግም ጊዜ አንድ 2 ቀን ያህል ታስሬበታለሁ እና ጃንሆይ የተከለከለ ሳንሱር የሚባል እንትን ነበረ። ሳንሱር አይቶ ነው የከለከለኝ። እና በምን ምክንያት ነው? አይማሞ ነገ ልትረዳው ስንቱ ስንቱ ዘሞ፣ ልብህ ጣፊያ ሊሆን ልታየው ለከርሞ፣ ምነው ባልተፈጠርክ ባልተወለድክ ማሞ፣ አይኖችህ ይብለጥለጡ ተመልካች ይግረመው፣ በሰል አይባልም እያደር ማሞ ነው የሚለው። በዚህ ምክንያት ደግሞ በአጋጣሚ በደርግ ጊዜ ታይቶ ተከልክሎ እና አይማሞ ነገ ልትረዳው ስንቱ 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 ዘሞ፣ ልብህ ጣፊያ ሊሆን ልታየው ለከርሞ፣ ምነው ባልተፈጠርክ ባልተወለድክ እኔን የሰደበ ነው ተብሎ ነው በደርግ ጊዜ ተከልክሎ የነበር።
ግን መጽሐፉ በብዛት አልተጻፈ ስለነበረ የትም የትም ተበተነ። እኔም በስንት ችግር አንድ ኮፒ አለ።
ያው ለትምህርት ያለን importance ለእኛም ለልጆቻችንም፣ እኔ ራሴ ልጆች አሉኝ፣ ሶስት ልጆች፣ ሁለቱ አሁን ከኮሌጅ graduate አድርገዋል እና ያንን legacy ወስደናል ማለት ነው። ስለ ትምህርት ያለውን importance ከሱ የወሰድነውም ለልጆቻችን ሰጥተን እነሱም ደግሞ ትምህርታቸውን ተምረው ጨርሰዋል። ሁላችንም ወንድማማቾች አሜሪካንም ያለ ነው ትምህርታቸውን በሚገባ እየተማሩ ነው። ምንም እስካሁን ድረስ ያጋጠመን ችግር የለም እዛ ላይ እና ያንን legacy አስተላልፏል ማለት ነው።
እኔም የተለየ ነገር የለንም። አሁን ላለንበት ሁኔታ፣ ላለንበት success፣ ስኬት አስተዋጽኦ የአባታችን ነው፣ የወላጆቻችን ነው የሚል እንትን ነው ያለኝ። ለትምህርት ያለን እንትን በቃ እሱ ካደረገው ነገር አሁን ወደኋላ ሄዶ ሲነግረን በትምህርት ቤት ያደረገውን እንደኛ አንደኛ፣ ሁለተኛ፣ ሶስተኛ ክፍል ሆኖ አይደለም። ከአንደኛ ሶስተኛ፣ ከሶስተኛ እንዲህ እየዘለለ ነው ሲማር የነበረው እና ያ በጣም motivate አድርጎናል እና እኛም ትዳር ይዘን ልጆቻችን በዛ መሰረት እንዲያድጉ፣ ለትምህርት ያላቸው ነገር ከፍተኛ እንዲሆን፣ እውቀት በጣም አስፈላጊ እንደሆነ ይኸውም ብለን ምሳሌ የምንሰጥበት አባት ነው ያለን። እንግዲህ ብዙ ነገሮቻችን ከዛ ከቤት ባገኘነው ድጋፍና ጥሩ አጀማመር ነው ብዬ ነው የማምነው።
የመዓዛ ጉዞ እንደዚሁ ሰውየው አዲስ አበባ ትልቅ ንብረት እያላቸው እዚሁ ከመዳር ሲችሉ የልጅ ልጃቸውን ሌላ ኑሯቸውን ለማሳየት ሰበንትና ሌላ ሩቅ ባላገር ውስጥ ወሰዱን። ሲዳማ ውስጥ። ሲዳማ ስንሄድ አንዳንድ ጊዜ በበቅሎ አንዳንድ ጊዜ በእግር በጣም አስቸጋሪ ጊዜ ነበረ። ቀኑን የፈጀ። እዛ ከደረስን በኋላ ግን በጣም በጣም ግሩም የሆነ ነገር ነበር። የመዓዛ ጉዞ ያልኩት እንግዲህ ጉዞውንም ሁሉ አስተዳደራችን፣ ቆይታችን እውነትም ደስ ስላሰኘ የመዓዛ ጉዞ አልኩት። ጉዞ ጥሩ አልነበረም፣ ግን ስርዓቱ በጣም ጥሩ ስለነበረ እሱን በተመለከተ ነው የጻፈው። ጫሙት ሽካም በመጀመሪያ ሩቅ ጊዜ ነው የተጻፈው። በ40 በ60 ዓመት ገደማ ነበረ እንትን የተጻፈው። ግን ታይፕራ እንትኑ ተከለከልኩ ማለት ተከለከልኩ ሳይል ማተሚያ ቤቱ አንችልም ብለው ነው የመለሱልኝ። ሌላ ማተሚያ ቤትም አልነበረም፣ ሁለት ብቻ ነበሩ። እና ትችል እንደሆነ እንደምንም ጥረት አድርጉ የምትል ከሆነ ሰው እንፈልጋለን፣ 7,000 ብር ትከፍል እንደሆነ። እኔ 7,000 ብር የለኝም እኔ በዛን ጊዜ። ከዛ በኋላ አንድ ጓደኛዬ ነው በዚህ ስበሳጭ አይቶኝ አንድ በደንብ በእጁ ማሽን አድርጎ የሚጽፍ ሰው አለ አሉኝና እሱን በገጽ 7 ብር ምሳ ከኔ ጋራ አጠገቤ ቁጭ አድርጌ በ15 ቀን 15 ቀን ወሰደበት። እኔ የጫሙት በእጅ ተጻፈ። በእጅ ተጻፈ በኋላ ለማሳተም ምንም ችግር አልነበረም። ለማሳተም ችግር አልነበረም። ግን ፈቃዱን ለመውሰድ ግን በጣም አስቸጋሪ ነበር። እኛም በዚህ ቋንቋ ተከለከለ። ለማሳተም በምንሄድ ጊዜ ፈቃድ ይጠየቃል ከማተማቸው በፊት እና ስጠየቅ ማስታወቂያ ሚኒስቴር በየቦታው ሂዳሉ። ሲሄድ አጣሁ። ሳጣ ለእንትና የመንግስቱ ቀጥሎ ያለ ፕሬዚደንት ፍስሐ እዚህ ነበረ ቤቱ። መጣሁና እንደዚህ በጉራግኛ መጽሐፍ ጽፌ ነበረ እና እንዳይታተም ተከለከል። ማን የከለከለው? እንዲህ በዚህ አይነትማ ነገ እኔም በትግርኛ ስጽፍ ሊከለክሉኝ አይደለም። የአንድ ሳምንት ጊዜ ስጠና ነው። አንድ ሳምንት ሳይሆን 9 ወር ነው የወሰደው።
መንግስቱን ሲያባብሉ ምን ሲሉ በቃ ተፈቀደ። ከተፈቀደ በኋላ ማባዛት ነው። ከዛ የሁለተኛውና የሶስተኛው መጽሐፍ ግን ምንም ጥያቄ ማን ነበረ? አንደኛ ያን ጊዜ ሳንሱርም ቀረ። ከዛ በኋላ በሰራኸው ትቀጣለህ እንጂ መጽሐፉ አይወጣም የሚል ስርዓት አልነበር። በዛ አይነት ነው የሄደው። እንግዲህ የጫሙት ሽካ ጠቅላላ የጉራጌ ታሪክ፣ የጉራጌ የማታ ማታ ስብስብ፣ ሰዎቹ እንግዲህ በየቤቱ የሚያመሽ ሰው ሚስቱን እየተቆጣጠረ የሚቆይ ተብሎ ይገሰጽ ነበረ። በዛሬ ጊዜ ግን ዊኬር የሚባል ነገር እንደ ድሮ የለም፣ ቀርቷል። በዛን ጊዜ በዚህ አይነት ስለነበረ እዛ የሚያወሩትን ሁሉ ሰማ የነበረ ሁሉ ያካተተ።
እኔ መጽሐፉን በግሌ ገዝቼ ካነበብኩት በኋላ ሰፈር ይዤ መሄድ ነበረብኝ ብዬ አሰብኩኝ እና የሰፈር ሰዎች ቋንቋቸው ስለሆነ የተጻፈው የማታ ማታ ቡና ይፈላል። አባቴ በአጋጣሚ ጎረቤት ውስጥ elder ናቸው፣ ታላቅም ስለሆኑ ቡና የሚጠጣው እኛ ቤት ነው እና ይሄን መጽሐፍ ይዤ መጣሁ። ተራ በተራ እንዳይቋረጥ ቆንጆ ቡና ከጥሩ ቁርስ ጋር ይዞ ይመጣሉ ሴቶቹ በየተራ። ከዛ እኔ ተርካለሁ፣ ተራኪ ሆኜ ማለት ነው። በጣም በሚገርም ሁኔታ ነው ሲያዳምጡ የነበረው። ሌላ ጊዜ አርፍዶ የሚመጣ ሰው አያረፍድም ያመልጠኛል ብሎ ስለሚል ቀድሞ ይመጣል። ከዛ ጸጥ ብሎ ልጆች አይጮሁም፣ መንጫጫት የለም። ቡና የሚያሳልፍ ሰው ብቻ ቡናውን አዘጋጅቶ ያቀርባል እና ያዳምጣል። በጣም አንድ የአባቴ ወንድም አለ አጎቴ፣ እዚህ መጽሐፍ ላይ ያቀረብኩለትን ግጥም በሁለተኛው ቀን እርሻ ቦታ ላይ ራሱ በቃሉ ሲለው ሰው እና በዛ ልክ understand አድርገዋል። ሴቶቹም ጭምር እንደው እንዴት አይነት ሰው ነው እኔ የምናገር ነው የሚመስላቸው ሴቶቹ። No፣ ይሄ የተጻፈ ነገር ነው፣ የተጻፈ መጽሐፍ ነው እኔ የማቀርብላችሁ። ታሪኩ እውነተኛ ታሪክ ነው ማለት አይደለም፣ ልብ ወለድ ነው። በእርግጥ እዛ ውስጥ የተጻፉ ሰው አባ ፍራንሷ ግን እኔ የማውቃቸዋለሁ፣ እኔ የማውቃቸው ሰው ነው፣ ስለሳቸው ነው የሚነግሩት። እና ያ የምነግርህ አጎቴ ስለ አባ ፍራንሷ የተጻፈው ግጥም በቃሉ ይችለው ነበር ብዙ ቦታ ድረስ፣ እንደው የተወሰነ መሀል መሀል ላይ ይዘለዋል እንጂ በደንብ ነበር የሚረዳው እና ስሜትን የሚያጭር በጣም ትውልዱን የሚያነሳሳ የተለየ ግጥም ነው የገጠመላቸው።
ከልጅነቴ ጀምሮ ያነበብኩትን የጫሞ ሽካ ትልቅ ትውስታም አለኝ። ከልጅነቴ ጀምሮ ሰባተኛ ክፍል ሆኜ ነው እንደው ማነበው ነበረው። አጋጣሚ ማታ ማታ ዊከር የሚባለው ቤት ስንሰባሰብ አባቶች እናቶች ዊከር ሲያወሩ እስኪ አሁን የመስፍን ተራ ነው ተብሎ የጫሞ ሽካ እንዳነበ ነበር የሚያደርጉኝ የነበረው። ስለዚህ አንድ ሁለት ሶስት ገጽ ካነበብኩም በኋላ አሁን እዚህ ጋር አቁም ብለው መልሰው የራሳቸው ዊከር ይጀምራሉ። በማግስቱ እኔ ያው ገጹን ቁጥሩን ይዘዋለሁ ያቆምኩበት ቦታ። እነሱ ግን አሁን ኮርታዊ እዚህ ጋር ፈረስ እንደዚህ እንደዚህ ካረገ በኋላ ልክ ጋልቦ ሳይወርድ ነበረ እዛ ጋር ነበር አቆምከው ነበረው። በማግስቱ ደግሞ እንደዚህ ያሉ ጫሙት አሁን እንደዚህ አድርጋ ያሉ ያንዳንዱ ልክ እንደ እውነተኛ ታሪክ እንደሆነ ነበረ የሚረዱት ነበረው። እስካሁንም ድረስም አንድ በድሮ ጊዜ ጫሙት የምትባል እንደዚህ ከኮርታዊ ብለው ልክ እንደሆነ ነገር ነው እውነተኛ ሆኖ የሚተርኩት ማለት ነው። አሁን እኔ የተወለድኩበት አካባቢ ላይ ራሱ ማለት ነው በደንብ ነው የሚያውቁት የጫሙት ሽካ። ይህ የሆነው ምንድን ነው? የጫሙት ሽካ እውነተኛ ታሪክ በትክክለኛ ገጸ ባህሮቹ በአእምሯችን ላይ ስለናቸው እያንዳንዱን እንቅስቃሴ በአእምሯችን እንድስል የሚያደርግ ነው። ከዛ በኋላ ነው ጋሽ ገብረ ኢየሱስን ፍለጋ የጀመርኩት። በተለይ ኮሌጅ graduate ካረኩኝ በኋላ መጽሐፉ በአጋጣሚ ሲጠፋብኝ ፍለጋ ወደዛ እሳቸው ፍለጋ ሄድኩና ቤታቸው ላገኘኋቸው እጅግ ከምንም ነገር በላይ እውነት ሳገኛቸው ጊዜ በጣም ነው impressed የሆኑት። የእውነትም አሁን አንተ በቃ መጽሐፉ ፈልገህ እኔ እንደራሱ ብለህ ፈልገህ ነው መጣኸው አሉኝ። አዎ በቃ እኔ ይህ ትውልድ እንደሚመጣ እጠብቅ ነበረ።
እኔ እኮ ነገርኩም። ለምሳሌ አዲስ ነገር የመፍጠር ስርዓት ወድ ነበረ። አሁን ለምሳሌ የአከራይ ተከራይ እየፈጠርኩት እኔ ነኝ እና typewriter ደግሞ ሁለተኛው እኔ ነኝ። ብዙ ያም ራሱ እንደ አዲስ ነገር ነው እና ጉራጊኛ መጽሐፍ ደግሞ ለምን አይጻፍም? ጉራጊኛ መጽሐፍ ቋንቋው ለምን አይኖርም? እና ፊደሎች ደግሞ አስቸጋሪዎች ነበሩ። አንዳንድ ፊደል ተጨማምሮበታል እና ነፍሷን ይማር ባለቤቴም በዛ አንዳንድ የዚህ brilliant idea ነበረች። አንዳንድ ነገር እሷ ትረዳኝ ነበር።
ከዛ ያንን ለሌላም ጠቀመ። በኋላ ጉራግኛ ለሚጽፉ ሰዎች ሁሉ ጥሩ ነገር ነው የሆነ። ተኬትነት አጂነት የጻፍኩት የድሮ ጉራጌ ለምሳሌ ባሪያዎች ነበሩ። ባሪያ እኛም ቤት እንኳን አንድ ሁለት ነበሩ እና ግን በሕግ ተከልክሎ ነበር እና በሀገራቸው ወይም ቤታቸው ሲሄዱ ትልቅ ሰዎችም ሆነው በግድ ሳይታወቁ የተሸጡ ምናምን የሚኖሩ ይኖሩ ስለነበረ ይህን በማድረግ እንትን ባሪያ የምንላቸው ሰዎች ምን አይነት እንደሆኑ ለማሳየት እሷ ተኬትነት አጂነት ከባርነት ሌላው አልፈለኩም። ተኬትነት ማለት ኬትነት ማለት የሰው ታዛዥ ማለት ነው። እኔ ከባርነት ማለት አልፈለኩም። ተኬትነት አጂነት አልኩ እና እሷ ሰው በምታገለግልበት ጊዜ የነበራት ደረጃ ወደ ታች የወረደ ሁሉም የሚያዛት ግን የሰው ልጅ እንደዚህ እንዴት እንደነበረች ለማሳየት እሷን ካሳየው በኋላ ከዛ እንድትወጣ አረኳት። ከወጣች በኋላ በመጨረሻ ምን ያህል ትልቅ እሷን የቻለች ግሩም የሆነ በጣም ለሌላ ሰው ተምሳሌት ሆና እንድትኖር እንግዲህ የሌሎችን ሰዎች እንደዚሁ መንገድ ለመክፈት ነበር። እንደዚህ ያለ ነገር ለካስ ይሄም አለ ብለው ሁሉም አቅጣጫውን ትንሽ ይለይለታል በሚል ነበር። እንትን እውነትም ትልቅ ሰርተዋል።
ጥናቴንም ሁለተኛ ዲግሪን ስመረቅ በሁለቱም መጽሐፍት ላይ ነው ያደረኩት፣ በጫሙት ሽካና ኬትነት አጂነት በሚለው ማለት ነው። እና በጣም የሚገርም ነው ውስጣቸው ያለው ሀሳብ። ማለት መጽሐፉን ከፎክሎር አንጻር ነው ያየሁት በጥናቴ ሳየው፣ ግን የትኛውን ጉዳይ ትተህ የትኛውን ጉዳይ ደግሞ ባህላዊ አይደለም ማለት በማትችለው ልክ የታጨቀ ነው በባህላዊ ጉዳዮች። እና actually በሳይንሱም ስንሄድ ስነ ጽሁፍ እና ባህል መካከል ያለው ድንበር ያን ያህል በጣም ጉልህና ደምቆ የሚታይ አይደለም። ስነ ጽሁፍ ከባህል የሚቀዳ ነው። ባህል ውስጥ ስነ ጽሁፍ አለ። እነዚህን ሁለቱን ዲሲፕሊኖች በጋራ ማጥናት የዘመነኛው የስነ ጽሁፍ አካሄድ ነው በራሱ። ስለዚህ ስነ ጽሁፍ ውስጥ ያለውን ይሄንን ፎክሎራዊ ጉዳይ እያነሱ እንዴት ባለ መልኩ ትልሙን ለማዋቀር፣ ገጸ ባህሪያቱን ለመሳል፣ ታሪኩን ለማራመድ እነዚህ የፎክሎር ጽንሰ ሀሳቦች ረድተዋል ብሎ ማጥናት አዲስ ነገር አይደለም። ምክንያቱም በሁለቱ ዲሲፕሊኖች መካከል በጣም ጠንካራ የሆነ ትስስር ስላለ ማለት ነው። ወደ መጽሐፉ ስትመጣ በደንብ በእውቀት ላይ የተጻፈ መጽሐፍ መሆኑን ማለት በደንብ ባህሉን በሚያውቅ ሰው እንደተጻፈ እንዲሁ ትረዳለህ። የቃላት አጠቃቀሙ፣ እያንዳንዱ ገጸ ባህሪያቱ እርስ በርስ የሚያደርጉት ንግግር፣ እርስ በርስ የሚያደርጉት መስተጋብር ባህሉ ላይ መሰረት ያደረገ ነው። ለምሳሌ በጣም surprise ካደረገኝ በጥናቴ ካየሁት ነገር አንዱ ምንድን ነው፣ የቃቄ ውርደትን በታሪክ እናውቃታለን አይደለ? ከ150 ዓመት በፊት የነበረች ሴት ነች። በጉራጌ ታሪክ ውስጥ የምትነሳ የሴት መብትን የጠየቀች ሴት ነች። እና ያቺ የጫሙት የዋናዋ ገጸ ባህሪ የጫሙት ሽካ ላይ የምናገኛት ስለ ቃቄ ውርድወት ታውቃለች። ታውቃለች ብቻ ሳይሆን ራሷን የእሷ ተከታይ ወይም የእሷ ምስል አድርጋ ነው የምትቆጥረው። ስለዚህ ባሏን ፈታች። ምክንያቱም ሽማግሌ ነው፣ ያለ ፈቃዷ ነው የተዳረችው። ፈታው መታ እናቷ ቤት ቁጭ አለች ጫሙት። ከዛ በኋላ የሚመጣውን ለትዳር የሚጠይቃትን ሰው ሁሉ ልክ የቃቄ ውርዶት በምታብጠለጥልበት እና በምታይበት መልክ ነው የምታየው። ራሷ ነች ፈቃጅ፣ በባህሉ ባልተለመደ መልኩ ለትዳር ሊጠይቃት ሲመጣ ኮርታዊ ምንድን ነው የምትለው? እናቷን ራሷ ትወስን በዩ ትላታለች። እና ቀጠሮ የምትሰጠው ራሷ ነች ለኮርታዊ።
እንግዲህ ነኩቸር ለምሳሌ አሁን እዛ ውስጥ ነቢይ ዳንፋሞ የሚል አለ። ዳንፋሞ ድሮ ምን መቼ እንደሚመጣ ይናገር ነበር አሉ። እንደ አሞራ የሚበር ነገር አለ፣ እኔ ግን አልደርስበትም ይላል። አልደርስበትም የሚለው ይዋሻል ነበር የሚባል። በመሬት የሚንከባለል ነገር ከፈረስ የበለጠ የሚሮጥ ነገር ይመጣል ይል ነበር። ሐኪም እንትን መኪና ሳይዝ ይህን ሁሉ። እና አንድ ጊዜ እንዳውም የሸዋ ንጉስ፣ እንግዲህ ጉራጌ ያን ጊዜ የራሱን የቻለ የጉራጌ ስርዓት ስለነበረ፣ የሸዋ ንጉስ እዚህ አገራችን ይመጣል፣ የመጣ እንደሆነ አይመለስም፣ እዚህ ይገደላል። የሚገሉትም የጉራጌ ሰዎች ሳይሆኑ ሌሎች ግን መንገድ፣ ስለዚህ እንዳይገባ እናድርግ ብሎ ተናግረዋል። ምን ይደረግ ሲባል ጊዜ አንድ ሶስት ጊዜ ሶስት አንድ ጥቁር ከብት፣ አንድ እንደዚህ ያለ ከብት በየዓመቱ ታርዶ በቃ ደሙ ይፍሰስ ተባለ። እና ያ ነገር እንዳለ እኔ አላውቅም ነበረ። መንገድ ስራ ድርጅት ስንጀምር እኔ የጉመር ምክትል ኮሚቴ ኢንስፔክተር ነበርኩ። ከዛ በኋላ የትራንስፖርቱም ደግሞ ኃላፊ ነበርኩ ወልቂጤ። አንድ ነጋድራስ አወል የሚባሉ ሰው አሉ ነበሩ። እና አቶ ገብረ ኢየሱስ እንዳው ነው የምትደክመው፣ ጃንሆይ እንደሆነ ጉራጌን አያዩትም። ለምን? ድሮ ዳንፋሞ ተናግረዋል እንደማይገባ። እሳቸውን ናኳቸው። አንደኛ ነገር ጃንሆይን የሚከለክል ነገር የለም። 64 ነበረ አሁን እዛ ይጎበኛሉ የተባለው። በ63 ሆሳና ድረስ ሲጎበኙ እኔ ተጠርቼ በሌላ ምክንያት በሌላ መኪና ተከትለን ማዕት ሆነን ሄደናል። ሆሳና ድረስ አድረን ታዲያ በጣም ጃንሆይ ተበሳጩ። ትንሽ ቦታች መኪና ይሄዳል። ከዛ በኋላ ግን እየነጠሩ እየነገፉ ነው። እና በዛ ምክንያት አዝነው ስለነበረ መስከረም ምናምን ስብሰባ አድርገን ጃንሆይ እህል በደንብ እሸት በሚደርስበት ጊዜ እንዲሄዱ መስከረም፣ ጥቅምት፣ ህዳር፣ ታህሳስ እንዲመጡ ተባለ። ሰዎች ተሰባስበው ጥሩ ቤት ሊደርስ ሊጎበኝ የሚገባ ቦታ ከተሰራ በኋላ አይ መጀመሪያ ራስ መስፍን ይዩ ተባለ። ሶስተኛው በ66 እንግዳውስ የካቲት 15 ይጎብኙ ተባለ። ከዛ በኋላ ጾም ስለሚከተል የካቲት 11 ጃንሆይ ከስልጣን ወረዱ። የእሱን ታሪክ የያዘ ነው መጽሐፉ። በጣም በዚህ ምክንያት ነው ነቢይም ያልኩት። እና ታሪኮች አሁን የብዙ ነቢይ ብለን ሌሎቹን የምንጠራቸው ስለተጻፈላቸው ነው። የኛ ለምሳሌ እኔ ራሴ የማውቀው ሰው እንኳን እንደዚህ ሲናገር የሰማሁት በሶስተኛው ቀን ሲሆን አየሁት። እና ባይጻፍ ነው እንጂ እንደዚህ ያሉ ትንቢት ተናጋሪዎችም ሆነ ወይም መንፈሳዊ ሰዎች አሉ።
ጋሽ ገብረ ኢየሱስን ያው ጫሙት ሽካ በሚል መጽሐፋቸው ነው እኔ ያወቅኳቸው። መጽሐፉን ገዝተን በጋራ የምናነብበት ሁኔታ ነበረ። እኔ በግሌ መጽሐፉ እጅግ በጣም የተደነቅኩበት መጽሐፍ ነው። ሁለት አይነት ነገሮችን በውስጡ አይቻለሁ። አንደኛው ልበወለድ ነው። ደራሲው የፈጠራቸው ልበወለዶች አሉ። እነዚህ ልበወለዶች በነባራዊውም ዓለም ሊኖሩ ይችላሉ ተብለው የሚገመቱ ያሉና የነበሩ ነገሮች ናቸው። በሌላ በኩል ደግሞ ታሪክን አየሁበት፣ እውነተኛ ታሪክ ማለት ነው። ለምሳሌ አባ ፍራንሷን በተመለከተ የጻፈው ነገር እውነተኛ በዚሁ ዓለም የምናያቸው የምናውቃቸው የእሳቸው መንገድ ተከትለን የመጣን ትውልዶች ስለሆነ ያ ታሪክ በሆኑ በልበወለድ በፈጠራቸው ሰዎች አንደበት እንዲተረክ ያደረገበት አግባብ የመጽሐፉን አቀራረብ እጅግ እንዲስበኝ ካደረጉ ነገሮች ውስጥ አንዱ ነው። በሁለቱም አቀራረብ በታሪኩም ይሁን በልበወለዱ ትውልዱ ብዙ የሚማርባቸው ነገሮች አግኝቻለሁ ለራሴ።
ምኒልክ ጉራጌን ካሸነፉ በኋላ ከገቡ በኋላ ህዝቡ ይንገላታ የነበረው እና ከዛ ተሸክሞ አዲስ አበባ ድረስ ዕቃ ይዞ ግብር ሊከብር ይመጣ የነበረ ያ ሁሉ ስለሚገልጽ በዚህ ምክንያት ነው መንግስት ተከልክሎት ይሄ አጥፋጥፋ ነበር እና ያ ሁሉ ታሪክ የያዘ ነው። የብረት ስራ እንቅስቃሴም እንደዚሁ ነው። እንግዲህ እሱ እንግዲህ መጀመሪያ ከጅምሩ ጀምሮ እስከ መጨረሻ የነበርኩበት ነው። እያንዳንዱ ማን ምን ሰራ በቃላት ሳይሆን ከነ ፎቶግራፉን እንትን መቼ ሄደ ነው የእያንዳንዱን ቤት ገብተህ ያጠናኸው ነው ያሉት ሰዎች። ግን እዛ ላይ ደግሞ ትንሽ እንትኖች አሉ። አሁን ለምሳሌ እሱ ላይ የአልጋ ወራሽ ፎቶግራፍ ነው ያለው። የእሳቸውን ፎቶግራፍ ለመጠየቅ ቤተ መንግስት ሄጄ የእሳቸው ቤተ መንግስት እና ፎቶግራፍ ልጠይቆት ነው፣ ታሪክ እንደዚህ የመንገድ ስራውን የሰራ ሰው ምናምን ስላቸው ፎቶግራፍ አምጡ አሉ። ታሪካችንን እንዳታበላሽ አሉ። ልዑል ወይ እኔ እኮ ደራሲ እንጂ አዝማሪ አይደለሁም አልኳቸው። አዩና በል ውሰድ አሉ። ከዛ በኋላ መጽሐፉ በዛን ጊዜ መጽሐፉ በሚወጣበት ጊዜ እከፍላለሁ ካሉት 30,000 ብር 5,000 ብር ከፍለው ነበር። ያንኑ ነው የጻፍኩት። መጽሐፉ ሲላክላቸው ድሮም ነግሮኝ ቶሎ ክፈሉና ጨርሱ ብሎ ያንን ገንዘብ ጨረሱ።
ያንን ጫማ ለመሙላት ከባድ ነው። ምክንያቱም እሱ ብዙ መጽሐፍቶች ጽፏል አይደለ? ብዙ ነገሮችም አድርጓል። ትምህርት ቤትም ጀምሯል። የመንገድ ስራዎችን አድርጓል። ብዙ ነገሮች አድርጓል እና ወደፊት ይህን በተመለከተ እኔ የራሴ ፍላጎቶች አሉኝ።
አዎ እንግዲህ እውነት ነው። በሱ እንትን ውስጥ መግባት በጣም ከባድ ነው። ብዙ ነገሮችን በጣም ትዕግስት ነበረው። ደግሞ መሰናክል አለና እዚህ ጋር ብሎ የሚቆም አይደለም። ተሟግቶም ምንም ብሎም የሚፈልገውን ነገር የማድረግ እንትን አለ። I wish እኔ እንደዛ በኖረኝ ብዬ እላለሁ። እና ብዙ ነገሮችን ወንድሜ እንደጠቀሰው የመጀመሪያ የንግድ ስራ ትምህርት ቤት ከከፈቱት ውስጥ አንዱ እሱ ነው። አንድ ላይ በጋራ ሆኖ አንድ ትምህርት ቤት የንግድ ስራ ትምህርት ቤት ባልነበረበት ጊዜ የመጀመሪያ የ typewriter ትምህርት እነሱንም እንደዛ ያደረገው እና ይሄ መጀመሪያ real estate ማለት ነው፣ አከራይ ተከራይ የሚለውን እንትን ሀሳቡ ራሱ ይደንቀኛል። በቃ እንዴት ነው የሚመጣለት የሚለው ነገር እና በዛ አይነት ያንን legacy ለማስቀጠል ምን እንደምናደርግ አላውቅም። እንግዲህ ወደፊት የሚሆነውን ነገር እንትን እናያለን። አሁን ይሄን እናረጋለሁ ይሄን እናረጋለሁ የሚል እንትን አለን፣ ግን እንደዚህ በበጎ ስራ ውስጥ መካፈል እፈልጋለሁ ወደፊት።
እሱ ሁልጊዜ ከመናገር የበለጠ በስራው ነው የሚያሳየን። እንደምንለው ከስራ መጥቶ እራቱን በልቶ ምን ብሎ ቴሌቪዥን ዜና የሚያይባት ጊዜ ያለችው ምናልባት አንዳንድ ጊዜ ፊልም፣ ግን መጽሐፉን አያቋርጥም። እኛም ደግሞ በትምህርታችን ማለት በምንሰማራበት ታታሪ እንድንሆን ጥናት ቤት ነበረን። አይገርማችሁ? Desk ያለው በደንብ እና እዛ ቁጭ ብለን ሌላም ጠረጴዛ አለ ምግብ የምንበላበት፣ እሱ ሌላ ነገር ነው። ግን ደንበኛ desk መቀመጫና የተጣበቃለት አይደለም እና homework ኣችንን ሰርተን ምናምን በቃ እንዳይጎልብን ይጥራል። ከዛ ወዲያ ደግሞ የኛ ፋንታ ነው እና በቃ let's come halfway አይነት ነው አስተሳሰብ። እርግጥ በጣም የሚፈራ አባት ነው። ምክንያቱም seriously ነው እንድንሰራ የሚፈልገው። Let alone እኛ አይደለንም፣ የእኛ ጓደኞች የሰፈር ሰው ሁሉ ነበር የሚፈራው። ምክንያቱም እሱ ሲመጣ ሁሉም ሰው በቃ ቁጭ ብሎ ማንበብ ያለበት መስሎት ነው የሚታየው። እና ሁልጊዜ ሲያየን ደግሞ ደስ የሚለው ቢቻል ስናነብ እውቀት ስንጨምር ነው ደስ የሚለው። እና አሁን በጣም ጠቅሞናል ለእኛ ለራሳችንም ሆነ ለልጆቻችን።
አንደኛ ነገር ሆን ብዬ ሰውን ለመርዳት ለመጉዳት አይደለም። ያለውን fact ግን መደበቅ ወይም መካብ አልፈልግም፣ አላደረኩም። የሚገርመኝ ነገር ጊዜ የለኝም የሚል ሰው ነው። አሁን ጊዜ ስንሰራ በቀን እኮ ምናልባት ብዙ ብንሰራ 6 ሰዓት 7 ሰዓት ነው። ያ ጊዜ የት ሄደ? የምንተኛበት ደግሞ 7 እና 8 ሰዓት ነው። ያ ሁሉ ወይ በወሬ ወይ በምናምን ወይ በየእንትኑ ወይ በመጠጥ የምናሳልፈው ጊዜ ነው። እኔ የማታ ትምህርትም እየተማርኩ ልጆቼንም ሁሉ በተቻለ መጠን እያስጠናው ጊዜና ቆጥሮ እንትን አንሶኝም አላውቅም። ስለዚህ ሰራ ስለነበረ ነው እነዚህ ሁሉ የደረሰው ማለት ልጽፍ የቻልኩት።
ጊዜን አጠቃቀም ያውቃል። ጊዜ የለም እኮ እንደዚህ ለማለት ነው። ጊዜ አለ፣ ግን መጠቀም ስለማንችል ነው እንጂ ጊዜ አለ ይል ነበር እና ይገርመኛል። የጻፋቸው መጽሐፍቶች በሞላ ከጥቂቶቹ በስተቀር ስራ ላይ በነበረ ጊዜ ነው።
አንደኛው ያው ባህሉን፣ ህዝቡ በተለያዩ ቦታ የሚኖሩ የጉራጌ ህዝቦች እንዴት እንደሚኖሩ፣ እንዴት ምን አይነት መስተጋብር እንዳለ፣ የጋራ ባህላችን ምን እንደሆነ፣ ስለምን እንደሚያወሩ የሚገልጹበት አግባብ በጣም ተመችቶኝ ያለፍኩት ነገር ነው። ታሪኩንም በተመለከተ በተመሳሳይ መልኩ እኔም ያለፍኩበት ነው፣ እኔም የኖርኩበት አካባቢ ነው እና በሁሉም ቦታ እሳቸው በጠቀሷቸው በዛ መጽሐፍ ላይ በገጸ ባህሪነት ተሰብስበው ያሉ ሰዎች የገለጿቸው ሁሉም ቦታዎች ኖሬባቸዋለሁ፣ የማውቃቸው ነገሮች ናቸው እና ትውልዱ ትጋትን፣ መስተጋብርን፣ ያለማዳላትን፣ ለሁሉም እኩል የማሰብን የሚያስተምር መጽሐፍ ነው ጋሽ ገብረ ኢየሱስ ጽፈው ያበረከቱልን። ወደዚህ መጽሐፍ ቀደም ብዬ ጫሞት ሽካን አንብቤያለሁ። ከዛ በኋላ በሆነ በስራ አጋጣሚ እንድብር አጠቃላይ ሁለተኛ ደረጃ ትምህርት ቤት ውስጥ መምህር ሆኜ ሄድኩኝና library ውስጥ አንድ መጽሐፍ አገኘሁ። መጽሔት ማለት ነው። መጽሔት ነው ያገኘሁት። ድሮ ምዕራብ ሸዋ ሲባል ወሊሶ ላይ ትምህርት ቤቶች ጽሕፈት ቤት ይባላል ይመስለኛል ስያሜው። Annual ይሁን በተለየ ሁኔታ የተዘጋጀ መጽሔት ይሁን አላስታውስም የመጽሔቱን ስያሜ። ግን እዛ መጽሔት ላይ ስለ አባ ፍራንሷ የተጻፈ ነገር አለ። በጣም የገረመኝ አባ ፍራንሷ እነኝን ትምህርት ቤቶች እንድብር መለስተኛ ሁለተኛ ደረጃ ትምህርት ቤት፣ ጀንቦሮን፣ የቅመነን፣ ጉንችሬን፣ ቋንጤን ትምህርት ቤቶች ድሮ በትምህርት ሚኒስቴር ውስጥ ESBU የሚል Elementary School Building Unit የሚል ፕሮግራም ነበረ። በዛ ፕሮግራም የተገነቡ ትምህርት ቤቶች ናቸው። እነዚህ ትምህርት ቤቶች በዚህ መልክ ለማስገንባት እሳቸው ቀን ተሌሊት ሸዋ ክፍለ ሀገር ትምህርት ቤት ጽሕፈት ቤት ድረስ እየተመላለሱ፣ ትምህርት ቤት ድረስ እየተመላለሱ ያሰሯቸው የእሳቸው ትሩፋቶች እንደሆኑ በዛ መጽሔት ላይ አንብቤያለሁ። እና ያንን ሳይ ጋሽ ገብረ ኢየሱስ አባ ፍራንሷን ያደነቀበት መንገድ፣ የገለጸበት መንገድ ተገቢም ከዚህም በላይ አገላለጽ ቢኖርና በተለየ መልኩ ቢገለጹ የሚገባቸው ሰው ናቸው። አባ ፍራንሷን ነፍሳቸውን በገነት ያኖርልን። ጋሽ ገብረ ኢየሱስን እሳቸውን በዚህ መልክ በማድነቁ ረጅም ዕድሜ ከጤና ጋር እንዲሰጥልን እመኛለሁ። ይህንን አጋጣሚ የምገልጽበት በተለይ publicly በሆነ መልኩ ይህንን የምገልጽበት አጋጣሚ አላገኘውም ነበር። እድሉም ስላመቻቻችሁልኝ እኔ በጣም ደስ ብሎኛል። አመሰግናለሁ።
በጣም በሚገርም ሁኔታ በተለይ ደግሞ እኔ በጣም የማደንቃቸው የበቀሉበትን ማህበረሰብ በተመለከተ በስፋት በምርምር የታገዘ፣ እንዲሁም እንዲሁ ዝም ብሎ ባሉ ባሉ ወይም ምናምን ሳይሆን በጥልቀት ጥናት ላይ የተመሰረተ ስራዎችን አበርክተዋል። የዛኑ ያህል የሚገባቸውን ያህል ምስጋናና ክብር ባያገኙ፣ ለምሳሌ በጉራጌ ባህል ላይ የጻፉት መጽሐፍት ብታነበው The Gurage and Their Culture የሚለውን መጽሐፍ በእንግሊዝኛ ነው፣ በአማርኛም ታትሟል። I think በኋላ ነው ወደ እንግሊዝኛ የተተረጎመው። እሱም ብታየው በዝርዝር በዝርዝር ማለት እያንዳንዱ ጥቃቅን የምትመስለን ጉዳይ በምን ምክንያት በምን ትርጓሜ ማህበረሰቡን አጽንተው እንደያዙት በዝርዝር የዘገቡበት መጽሐፍ ነው እና በጥናት እንዳደረጉትም ተናግረዋል። እዛው መጽሐፍ ላይ ጥናት አድርገው በተደጋጋሚ field ሄደው እንደገና WeCare ላይ በሚደረገው በአባታቸው ቤት በሚደረገው WeCare ላይ በመሳተፍ መረጃዎችን ሰብስበው ረዥም ጊዜ የፈጀ ጥናት አድርገው ነው የጻፉት።
የመንገድ ስራ ድርጅት እስከ መጨረሻ እስከ 66 የመንገድ ስራ ድርጅት ውስጥ ነበርኩ፣ ሰራ ነበር። ምስረታ ውስጥም ነበርኩ ሁልጊዜ እና ቅዳሜና እሁድ ስለነበረ ቅዳሜና እሁድ ሁልጊዜ እዛ እንሄድ ነበረ። ደግሞ አንዳንድ ጊዜ እዛ ትንሽ ደፋርም እደፍርም ነበር። ግን የምደፍረው ሰውን ለማስቀየም አይደለም። ለምሳሌ አሁን የአብሬቼህ ልጅ እምድብር ወረዳ ገዥ ነበረ።
እና የእምድብር ተማሪዎች ትምህርት እምቢ አሉ ተባለ እና በዚህ ምክንያት ሄድን። እሱ ስራ አስኪያጅ ነው እና በኋላ ስንሄድ ተማሪዎች ማጣን ምናምን፣ ምንድን ነው ጉዳያቸው? እንዲህ ይሄን ካልተፈጸመ አይሆንም፣ ይሄን በቃ ሁሉ አብሬቼ ደግሞ እዛ ቁጭ ብለዋል። እሳቸውን ፈርቶ ሁሉም ዝም ብሎ እሳቸውን ያያል፣ አይናገርም። እኮ ምን እናድርግ እንግዲህ ተማሪዎችም አልመጡም፣ እስቲ አስተባብርልን ምናምን ምናምን ብለው ከተናገሩ በኋላ ጀነራል ይሄ የእሱን ቲያትር ለመስማት ነው እንዴ የሰማነው? እሱ አውራጃ አስተዳዳሪ አይደለም እንዴ? ይሄን መቆጣጠር ማይችል ከሆነ ለምን እንደዚህ ወንበር ይዞ ይቀመጣል? ሰዎቹ እኔንም የአብሬቼንም ዞር ብሎ ያዩ ነበር። እውነት እኮ ነው፣ እውነት እኮ ነው፣ እንዴት አድርግ አንድ ትንሽ ነገር ጣል አረጉና እሳቸውም ፈሯቸው። ይኸው ነው በቃ አልኩ እንደገና። ከዛ በኋላ በቃ መጨረሻ ጊዜ ይሰጣቸው እስከዚህ ድረስ ይህን ሁሉ አስተካክሎ ተማሪዎች እንዲገቡ ማድረግ አለበት፣ ይህን ሁሉ መደረግ አለበት ሲል በዚሁ ተፈጸመ። እውነትም ተማሪዎች ጉመር እኔ በእውነቱ አንደኛ ነገር ጉራጌን አንድ አርጌ ነው በረማየው ሲጽፉም አሁን ጽሁፉ እንትኑ ሁሉ እንጂ ይሄ የቤተሰብ የዘር ጉዳይ ምንም አይታየኝም፣ ወደፊትም አይታየኝም።
ቅድም ያው በመግቢያ ላይ እንደገለጽኩት የእሱም ስሜት ስለሆነ ነው በገጸ ባህሪ መልክ ያመጣቸው። አሁን ስለ አባ ፍራንሷ ሲጽፍ አባ ፍራንሷ ከዚህ ቦታ ነው የመጣው፣ ከዚህ ቦታ ነው የመጣው ሳይሉ እኩል አይተው ትውልዱን እኩል ያስተማሩ ለትምህርት የተጉ ሰው እንደሆኑ ይገልጻቸዋል። ይህን appreciate ያደርጋል። ስለዚህ ያለማዳላትንና አካባቢያዊ ስሜት የሌለው ሁሉንም ጉራጌ በእኩል ዓይን የሚያይ ሰው እንደሆነ ለትውልዱም ጭምር ያስተምራል። የአባ ፍራንሷን ትጋት በሌላ በኩል ሲያቀርብ እነዚህን ሁሉ ትምህርት ቤቶች ሲገነቡ በዚህ መልክ ሲንቀሳቀሱ በወቅቱ ትራንስፖርት የለም፣ ዛሬ እንዳለው በመኪና ተንቀሳቅሰው አይደለም፣ በእግራቸው ተንቀሳቅሰው ለጉራጌን በትምህርት ለማነጽ የከፈሉት መስዋዕትነትን ሲገልጽ ትጋትን ያስተምራል። ትጋትን ያስተምራል። ትውልዱ ዛሬ አንድ ትምህርት ቤት ገንብቶ ስራ ለማስጀመር ምን ያህል እንደሚታክት፣ ትንሽዬ የልማት ስራ ለመስራት ምን ያህል አሰልች እንደሆነ እኛ እናያለን በእድሜ ዘመናችን። እሳቸው ግን በዚህ ልክ ተከታያቸው የሚወዳቸው የሚያከብራቸው ሕዝብ መሃል ይህን ሁሉ ርቀት ሄደው ይሄን የትምህርት ብርሃን ለጉራጌ መፈንጠቃቸው ትጋታቸውን ያሳያል እና ትጋትን ያስተምራል ትውልዱ ላይ መስተጋብርን ያሳያል። ባህሉ እንዳይጠፋ ጋሽ ገብረ ኢየሱስ በዚህ መጽሐፍ ላይ ባህሉ ውኬር የሚባል ነገር ሰዎቹ ተሰብስበው ቁጭ ብለው ስለምን እንደሚያወሩ የደጋው የቆላው የቀልድ አቀራረባቸው ወዙ የጨዋታው ወዝ በዚህ መጽሐፍ ላይ በደንብ አንጸባርቆታል። ገጥሞኛል እኔም በህይወቴ።
ጋሽ ገብረ ኢየሱስን በመጽሐፍም ብቻ ሳይሆን እንደዚህ በመንገድ ስራ ድርጅት በዛኔ የጉራጌ መንገድ ስራ ድርጅት በሚባለው አንድ መስራች ናቸው። ከጀነራል ወልደስላሴ እነ ሰይፉ ድባቤ ዋና ሊቀመንበርና ምክትል ሊቀመንበር በነበሩበት ጊዜ ለረጅም ጊዜ ዋና ጸሐፊ ሆነው ያገለገሉት ጋሽ ገብረ ኢየሱስ ነበሩ ማለት ነው። ስለዚህ የጉራጌ መንገድ ስራ ድርጅት አንዱም ተንቀሳቃሽ ባለታሪክ ሙሉ እንትን ያላቸው አንዱ ጥቂት ብዙዎቹ በእድሜ ምክንያት አልፈዋል። አሁን አንዱ አሉ ከሚባሉ ጥቂት ሰዎች አንዱ ጋሽ ገብረ ኢየሱስ ናቸው እና በጣም ደስተኛ ናቸው። እንደዚህም ለማህበረሰብን በመስራታቸው በጣም በህይወታቸው ላይ ሳያቸው በጣም ደስተኛ ሆነው ሳያቸው በቃ ምን ማድረግ ያለብኝ ለልጆቼም፣ ለቤተሰቤም፣ ለሀገሬም፣ ለአካባቢም፣ ለኢትዮጵያም እንደዚህ ሰርቼ በማለፌ ውስጤ በጣም ደስታ ይሰማኛል። ነገር ግን ትውልዱ ይሄ ነገር ያለው ነገር ግን መቀጠል መቻል አለበት። አሁን ቴክኖሎጂ ዘመን ላይ ተወሰነ ዲጂታል ዘመን ላይ አሻሽሎ መሄድ ነበረበት። በዛ ዘመን እኛ እንደዚህ አድርገን የአሁኑ ትውልድ ግን ትንሽ ቅር ይለኛል ይላሉ ብዙ ጊዜ። ትክክልም ናቸው፣ በጣም ትክክልም ናቸው።
አዲስ ነገር መስራት እወድ ነበር። አሁን ይሄ ነገር 2000 ሲያልቅ 2001 ሲጀመር ፎቶግራፍ አንስቶ ያስቀመጠ ሰው እንጃ ይኖር ይሆናል፣ ግን አለማንን እና በዛን ጊዜ እንደነገርኳችሁ እኔ ወጨጫ ተራራ ነው ያደርኩት። አንድ ሲጠልቅ ለማየት፣ ከጓደኛዬ ጋር ነበር ያደርነው። እዛው አድረን ደግሞ እንትን ሲጀምር ገና ብቅ ስትል አንስተን ነው። አሁን የሁለቱም ፎቶግራፎች ናቸው እነዚህ። አሁን እኔ በእውነቱ በገንዘብ ቢመነዘሩና ቢሊዮን ሳይሆን ትሪሊየን የሚቆጠር ነገር እንትን አለ የበለጠ ነው ማያቸው። ታሪክ ነው ይሄ፣ ዘላለም የሚኖር ነው። ሌላው ነገር ሁሉም ይጠፋል። እነዚህ ማይጠፉ ነገሮች ናቸው። ሌላም ሰው ላይሰራ ይችላል ብዬ ነው እና አዳዲስ ነገር መስራት እወድ ስለነበረ።
ብዙ ጊዜ ያልተሰሩ ነገሮችን መስራት ይፈልጋል። እኔ ደግሞ ሳድግ ትዝ የሚለኝ ያበረታታናል። እኔ ብዙ ጊዜ አሁን ስፖርት በማይጀመርበት ሰዓት፣ ሴቶች በስፖርት ላይ ብዙም ትኩረት ባልነበራቸው ሰዓት እኔ ስፖርተኛ ነበርኩ እና አይ አንቺ ወደ ቤት ግቢ፣ አንቺ ሴት ነሽ እንደዚህ የሚል ነገር የለውም። ያበረታታኛል፣ የሚያስፈልገኝን ነገር ያቀርብልኛል፣ በጣም ይደግፈኛል። በትምህርታችንም ደግሞ እንደዚሁ ምን እናድርግ፣ ምን እንማር፣ እኔ አንድ ጊዜ ጠይቄዋለሁ እና የምትፈልጉትን እናንተ የሚሰማችሁን የሚል ነገር ነበረው እና ነፃነት ነበረን። እሱ ደስ ይለኛል። ያልሆኑ ነገሮችን፣ ያልተሰሩ ነገሮችን መስራት ደስ ይለዋል። ጊዜን አጠቃቀም ያውቃል። ጊዜ የለም እኮ እንደዚህ ለማለት ነው። ጊዜ አለ፣ ግን መጠቀም ስለማንችል ነው እንጂ ጊዜ አለ ይል ነበር እና ይገርመኛል። የጻፋቸው መጽሐፍቶች በሞላ ከጥቂቶቹ በስተቀር ስራ ላይ በነበረ ጊዜ ነው እና ስራው የሚፈልግበት ነገር አለ፣ ቤተሰብም አለው። በዛ ውስጥ የጻፋቸው መጽሐፍቶች ያስደንቀኛል። በቃ ጊዜን መጠቀም በመቻሉ፣ በአንዳንድ ነገሮች ላይ ደግሞ የምላስ መልስ አለው። ሰው አስቦ ምን ብሎ ምን ብሎ ይናገራል አይደል? በማንኛውም ሁኔታ ምናልባት ይህን ነግሬው አላውቅም፣ ግን ያስደንቀኛል። በቃ የምላስ መልስ አለው። ወዲያው እንትን የማድረግ ነገሮችን፣ አንድ ነገር ሲነገረው በነገሮች መሀል ያሉትን ነገሮች ማንበብ እና ለዛ መልስ መስጠት በጣም ያስደንቀኛል እና እኔም ቢኖረኝ የሚያሰኘኝ ነገር አለው።
ባህል ማዕከሉ ደግሞ ባህል ማዕከል ለምሳሌ ፊታውራሪ ሀብተ ማርያምን ታውቃቸው ነበር፣ ነፍሳቸውን ይማር እና ጉዴግ የሚባል ድርጅት ነበር፣ የጉራጌ መንገዶች ስራ ድርጅት፣ መንገዶች ስራ ድርጅት ነው፣ የፖለቲካ ድርጅት። እዛ ለምን አታገለግልም ብለው አንድ ቀን እንትን ሰጣኝ። አንተ ነው ምለው በዛን ጊዜ። ስለዚህ አሁን አንተ ብለው አይግረማችሁ። እና በኋላ ሄድኩና 3 ቀን ድረስ ከእነሱ ጋር ቁጭ ብዬ ሳይ ያው የፖለቲካ የማይረባ ነገር ይናገራል። ሁሉም ይናገራሉ፣ ጥሩ ይናገራሉ። እሱም ጥሩ መልስ ይሰጣል። በኋላ ግን እኔ ማውቀው ምን ነበረ፣ ወያኔ ያን ጊዜ ሌላም ሰው አብሮ ተባበረበት፣ ከሌላም ሰው ጋር አብሬ ነው፣ ጥፋትም ካለ አብሬ አጠፋሁ ለማለት ለስሙ ነው እንጂ ሰዎቹ ፓርቲ እንዲያቋቁሙ ያደረገው ስልጣን አይለቅም የሚል እንትን አውቅ ነበር። በኋላ ለአንድ ጊዜ ፊታውራሪ ነገርኩት። እንዲህ ብሎ አየ። አከብረውም ፈራውም ስለነበረ ጭጫል። በኋላ ሌሎቹን ነገር ቀስ ብዬ ይህን ነገር በዚህ ምትክ የባህል ማዕከል እንትን አቋቁመን መላ ጉራጌ ገንዘብ አዋጥቶ መላ ጉራጌን የሚመስል ነገር እንስራ፣ የፖለቲካ ድርጅቱ እንዳለ ብዬ አሳመርኩና አንድ 10 ሰዎችን ዋና ዋና አቶ ዮሐንስም አለበት by the way ወልደ ዮሐንስ ያውቃል፣ ነግሬዋለሁ። ከዛ መጀመሪያ እንትና አዝማች ተቅልም እሱም አልተቀበለኝም ነበር። በኋላ ምሳ ብዬ ለባለቤቴ ነገርኳትና 15 ሰው እባክሽን እጋብዛለሁና ምናምን አልኳት። ዊስኪ አንድ ጠርሙስ ገዛሁ ምናምን አደረግኩና ሌሎቹን ካሳመርኩ በኋላ ነው። በኋላ እዛ ምሳ በልተን ምክንያቱም ንገረን ሲሉኝ ምክንያቱን እስቲ በኋላ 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 እያልኩ ከጨረስን በኋላ ፊታውራሪ ፊት ሄጄ ተንበረከኩ።
ምን ሆንክ ምን ሆንክ ምን ሆንክ ሲለኝ ጊዜ ያንን የባህል ጉዳይ የባህል ማዕከል ጉዳይ ስብሰባችን ላይ ላነሳ ነውና ባይሆን አትቃወመኝ አልኩት አለና እንዳውም ደግፍሃለሁ አለኝ። አንድ ነገር ቢታይህ ነውና ደግፋለሁ። እውነትም አሁን እንትኑ መጽሐፉ ላይ በደንብ ዘርዝሮ የተጻፈ እሱ የጻፈው መቼም ትልቅ ነገር ነው የጻፈው እዛ። እሱ እሺ ካለ በኋላ በቃ ያ ስራውን ጀመርን። እኔ ልክ እሱን በጀመርን በስድስተኛው ወር አመመኝና ደቡብ አፍሪካ ሄድኩ። እዛ 3 ወር እንትን አልድን አለ። ቤትም መጥቼ 3 ወር ድረስ፣ ከዛ ከ6 ወር በኋላ ቢሮ ስሄድ አደራ ያልኩት ሰው ቦታውን መልቀቅ አልፈለገ። አልሆን ሲለኝ ይህን ጽሁፍ ጻፍኩ። ትንሣኤ ወይን ስንብት። እንግዲህ እኔን ከዛ ያጋለሉኝ ወደ የፖለቲካ ሰዎች ሌሎቹ ገቡ። የገቡን ሰዎች ያው ከዛ የፖለቲካ ድርጅት ውስጥ ይሰሩ ስለነበረ ይሄ ነገር እንዳይሰራ የመጀመሪያ የባህል ማዕከል ብሎ የተፈጠረ አልነበረ። በቃ እዛም እየተበላሸ እየተበላሸ ሲቀር ስላየሁ ትንሣኤ ወይን ስንብት ያልኩ ያን ነገር ተስተካክሎ ቢሆን ኖሮ እውነትም ለጉራጌ ሕዝብ ትንሣኤው ነበር። እንትን ካለ በኋላ ስንብት ነው። አሁን እርስ በርሱ እያለቀ ነው። አሁን ጉራጌ በተለይ ደቡብ ወደዛ እርስ በርሳቸው የነበሩት ስሞች ሁሉ ጠፍተዋል። እዛ ግን መጽሐፉ ውስጥ contribute ያደረጉትን ሁሉ ተጽፏል እና ታሪኩ አለ። ድርጅቱ ቢጠፋም።
ጋሽ ገብረ ኢየሱስን በመጻፍም ብቻ ሳይሆን እንደዚህ በመንገድ ስራ ድርጅት በዛኔ የጉራጌ መንገድ ስራ ድርጅት በሚባለው አንድ መስራች ናቸው። ከጀነራል ወልደስላሴ እነ ሰይፉ ድባቤ ዋና ሊቀመንበርና ምክትል ሊቀመንበር በነበሩበት ጊዜ ለረጅም ጊዜ ዋና ጸሐፊ ሆነው ያገለገሉት ጋሽ ገብረ ኢየሱስ ነበሩ ማለት ነው። ስለዚህ የጉራጌ መንገድ ስራ ድርጅት አንዱም ተንቀሳቃሽ ባለታሪክ ሙሉ እንትን ያላቸው አንዱ ጥቂት ብዙዎቹ በእድሜ ምክንያት ያው አልፈዋል። አሁን አንዱ አሉ ከሚባሉ ጥቂት ሰዎች አንዱ ጋሽ ገብረ ኢየሱስ ናቸው እና በጣም ደስተኛ ናቸው። እንደዚህ ለማህበረሰብን በመስራታቸው በጣም በህይወታቸው ላይ ሳያቸው በጣም ደስተኛ ሆነው ሳያቸው በቃ ምን ማድረግ አለብኝ ለልጆቼም፣ ለቤተሰቤም፣ ለሀገሬም፣ ለአካባቢም፣ ለኢትዮጵያም እንደዚህ ሰርቼ በማለፌ ውስጤ በጣም ደስታ ይሰማኛል። ነገር ግን ትውልዱ ይሄ ነገር ያለው ነገር ግን መቀጠል መቻል አለበት። አሁን ቴክኖሎጂ ዘመን ላይ ተወሰነ ዲጂታል ዘመን ላይ አሻሽሎ መሄድ ነበረበት። በዛ ዘመን እኛ እንደዚህ አድርገን የአሁኑ ትውልድ ግን ትንሽ ቅር ይለኛል ይላሉ። ብዙ ጊዜ ትክክልም ናቸው፣ በጣም ትክክልም ናቸው።
በመጀመሪያ ዙር የታተሙ መጽሐፍቶች ብዙ እንዳልተሰራጩ አውቃለሁ። ብዙ ወጪ እንዳወጡና ግን መጽሐፍቶቹ ያወጡትን ያህል ወጪ recover ሊያደርግላቸው በማይችል መልኩ ሕዝብም ሳያነባቸው dump ተደርገው የተቀመጡ መጽሐፍቶች እንደነበሩ አውቃለሁ። በአጋጣሚ እኔ የጉራጌ ልማትና ባህል ማህበር ስራ አስፈጻሚ ሆኜ በተመደብኩበት ጊዜ ትልቅ ምኞት ነበረኝ። በጉራጌኛ ቋንቋ የተጻፉ መጽሐፍቶች ተማሪዎቹ ጋር እንዲደርሱ ትልቅ ምኞት ነበረኝ። ያኔ በስልኩ ሳወራቸው በጣም ቀና ሰው እንደሆኑ፣ ብዙ እንደለፉ ባህሉን ለማስተዋወቅ ብቻም ሳይሆን መጽሐፉ ላይ ብቻ ሳይሆን የጉራጌ መንገድ ስራ ድርጅትም ምስረታውም ላይ በኮሚቴ መልክም ተንቀሳቅሰው ሰፊ አስተዋጽኦ ያበረከቱ ሰው እንደሆኑ ነግረውኛል። ክብር ይገባቸዋል።
ደግሞ አንዱም በጣም ደስ የሚለው ነገር አሁን እድሜያቸው ወደ 90 ምናምን አልፈዋል። ግን ከወጣቶች በቃ ከእኔም እድሜ በታች የሆኑት ከልጆች ጋር ሲገናኙ ያላቸው እንትን በቃ ልክ ቅርብ ጓደኛ አቻህን እንደሆነ ነው የሚያግባቡ። እሳቸው ጋር ሳቅ ነው። ምንም ነገር ስለ ሽምግልና የምታይባቸው የለም። በንግግራቸው በሆን እያንዳንዱ ልክ ወጣቱን እንቱን በቃ እንደ ሙዱ ነው የሚያስተናግዱት። በዚህ ደግሞ እኔ በጣም እደነቃለሁ። በተለይ እያንዳንዱን ካለው ባህሪ አንጻር በተለያየ አይነት እንትን ሊኖረው ይችላል። የትምህርት background ወይ ደግሞ ወይ የሆነ አነጋገር ላይ ጌቲና ኢኖርኛ ሶድኛ ማም ሲባል እሳቸው ላይ ግን እያንዳንዱ የተወሰነ እንትን አለ።
በቃ እያዋዙ ነው። በድሮ ጊዜ እኮ አንዴ ምን አይነት weekend ላይ ምን አጋጠመን መሰለህ ያሉ በቃ ከአሁኑ ከህይወቱ ጋር የሚገናኘው ነገር አሁን ስናገኛቸውም ራሱ ስለ ቤተሰብህ እንዴት ነው፣ አንተ ስራህ እንዴት ነው፣ እንዴት አደረከው፣ እንዴት አሳደግከው፣ አሁንስ እንዴት ነበረ፣ እንዴ ባለፈ እንደዛ ላይ ነበር፣ አሁን እንዴት ደረሰ ያሉ የሆነ በቃ ሁል ጊዜ የሆነ የተጨመረ ነገር እንድትነግራቸው ነው የሚፈልጉ። አይ እንደዚህ በቃ አልጠብቅም እንዴ ምናምን ያሉ በቃ እንደ ተቆጭም ሆነው እንዴ አንተማ እንደዚህ ያልገብ ብለው ትልቅ ራስ ግል አሰልጣኝም ናቸው ማለት ይችላል። በትንሽ በ2 ደቂቃ በ3 ደቂቃ ውስጥ እንደ በቢዝነስም ይሁን በቤተሰብ አስተዳደርም ቢሆን አጠቃላይ በህይወት በማህበረሰብ አገልግሎት ላይ በትንሽ በሚገባ ቋንቋ እንደ እድሜው ክልል እንደ የትምህርት አቅሙ አድርገው ነው የሚያስጨብጡት እና በዚህ በጣም ያስገርሙኛል።
ምክንያቱም አሁን የደረስንበትን ቦታ ስናይ የእሱ ጥረት ነው ነው የምንለው እና still እንደዛም ሆኖ እኛ ያገኘውን opportunity ሳያገኝ የእሱን አይነት ስራ መስራት በጭራሽ እንደማንችል ሁላችንም እናውቀዋለን። ምክንያቱም አንድ ቤተሰብ ብቻ አይደለም የሚያስተዳድረው፣ almost ሀገር፣ ሰፈር፣ community፣ በቃ society ላይ ነው መዝራት የሚወደው እና እሱ ደግሞ ትልቅ ስጦታ ነው። ስጦታ ነው እንጂ ትግል አይደለም ለሱ እና ይሄ ትልቅ ነገር ነው። ይሄ ነው ማስበው።
አዲስ ዓለም እያለሁ ነበረ ከኢትዮጵያ እናት የውብዳር ትባላለች የተገናኘ ነው እና ዘመዶቿ በጣም ትልልቆች ሰዎች ናቸው። ያው ጠባብ ከተማ ትንሽ ከተማም ስለሆነች አዲስ ዓለም እና እርስ በርሱ ህዝቡ ይታወቃል በምንም በምን። የሆነ ሆኖ በአንድ የሚገርማችሁ ነገር እሷ አዲስ አበባ ትኖር ነበር። አዲስ አበባ በምትኖርበት ጊዜ እናቷን ለመጠየቅ እዛ አዲስ ዓለም ትሄዳለች። አዲስ ዓለም በሄደች ጊዜ እሷ በምትመለስበት መኪና እኔም ተሳፍሬያለሁ። ግን አንድ 2 ኪሎ ሜትር ያህል ከሄድን በኋላ መኪናው ተበላሸና ሁላችንም ወረድን። መልሰን ስንገባ ግን አብረን ተቀመጥን አጠገብ ላጠገብ እና እዛ አየሁና በቃ እንትን አልኩ። በቃ በዛ ተጠጋሁ ተጠጋሁ እና ጋብቻ እዛ አስተማሪ ነኝ። አስተማሪ ደግሞ በዛን ጊዜ በጣም ይወደዳል። እናቷም እንደዚሁ ወደዱኝ፣ እሷን ወደድኩ። በቃ ከዛ በኋላ በሃይማኖት ምክንያት ነው እንትን ያለው። እኔ ካቶሊክ ነኝ፣ እሷ ካቶሊክ መሆን አልፈለገችም። እናቷም ቤተሰቡ ሁሉ ካቶሊክ እንድትሆን አልፈለጉም። በዚህ ምክንያት ጨርሶ እንደው ሁሉም እንዳይቀርብኝ ይህችን የመሰለች ጥሩ ልጅ አስቀርተው እሷም ሌላ ገባች፣ እኔም ሌላ ገባ። ልጆቼ እግዚአብሔር ይመስገን በእውነቱ አሁን 9 ልጆች አሉ። ከዘጠኙ ሁለት ሶስቱ ዶክተሮች ናቸው። ሌላው አንድ bachelor ስትሆን ሌላው ሁሉ ማስተርስ ነው። እና እግዚአብሔር የተመሰገነ ይሁን። ሶስት የልጅ ዶክተሮች ሲኖሩ ሶስት የልጅ ልጆቼም ዶክተሮች አሉ። እና እነሱም በልጅ ልጅም በምንም በጣም ዘርግተናል በቃ በየቦታው።
እኔ for some reason ያዝንልኛል መሰለኝ፣ እኔ ብዙ አይቆጣኝ። ኢትዮጵያ እንዳለችው አንድ ቀን ጆሮ ተቆጥቻለሁ፣ በቃ that was all። እና ሲቆጣም ደግሞ ቶሎ ስለምደነግጥ ቀስ ብሎ ነው በኋላ እንትን የሚለኝ እና በጣም encouraging ነው። አንድ ነገር እንደው ጎሎብኝ እኔ ያዘንኩኝ እንደሆነ እሱ መቆጣት እያለበት እንደውም በማባበል "Don't mention it፣ ሌላ ደግሞ ይጠብቅሻል" አይነት ነገር፣ ይሄ ለትምህርት ይሁንሽ ብሎ ነው ሲያሳልፈኝ ያየሁት እና እሱ ትልቅ ነገር ነው።
ትዝ ይለኛል አንድ ጊዜ ጆሮዬን ቆንጠጥ አድርጎኛል ይመስለኛል። ከዛ ውጪ ብዙ ትዝ አይለኝም። ምክንያቱም እኔ በማደርጋቸው ነገሮች ሁሉ እንትን ማግኘት ፈልጋለሁ። በቃ በተሳተፍኩበት ነገር ሁሉ ጥሩ ውጤት እንዲኖረኝ፣ ጎሽ ልጄ እንድባል ስለምፈልግ እና በአብዛኛው ጊዜ ያው ቁጣ ያለ ነው። ግን አባታችን ሲቆጣ እንዲጮሆ ምናምን አይደለም፣ በሁኔታዎች ነው የሚነግረን። በቃ ራሳችን ተመልሰን ራሳችን እንድናይና ስህተታችን የት ጋር እንደሆነ አውቀን እንድናስተካክል ነው እንጂ ሌላ የከፋ ነገር ትዝ አይለኝም።
ያው እንግዲህ እንደ ማንኛውም ኢትዮጵያዊ በጊዜው ወላጁ እንደሚቀጣው እንቀጣ ነበር። ያ ለጊዜው የሚያስደስተን ባይሆንም ያው ምክንያቱ አሁን ይገባናል አይደለም? እና በዛ ጊዜ ያው ወላጆች ባላቸው በአጠቃላይ እውቀት በመሰላቸው ልጆቻቸው በትምህርታቸውም በሌላም ነገር የተሻለ ባህሪ እንዲኖራቸው በትምህርታቸው እንዲልቁ በሚያደርጉት በዛ ፍላጎት በሚያደርጉት ቅጣት መቀጣት ማናችንም ተቀተናል እና እንደዛ ተቀተን ያደግነው። እርግጥ በአሁኑ ጊዜ እንደዛ አይደለም። በእኛ ልጆች ሌላ ታሪክ ነው። እኛ ወደኋላ ተመልሰን ስናየው ግን ያው ምክንያቱ ይገባናል ማለት ነው። በተረፈ ግን ጥሩ ጊዜም ነበረን። ለምሳሌ አባቴ በሚሰራበት መስሪያ ቤት ስፖርት ይደረግ ነበር። የእሱ ስራ ባልደረቦች ነበሩ። እኛም ደግሞ ከእሱ ጋር ሆነን አብረን ለምሳሌ volleyball team ነበረን፣ የቤተሰብ team ነበረን፣ እንጫወት ነበር። አንዳንድ ጊዜ ሽርሽር እንወጣለን። ያን ደስ የሚሉ ነገሮች አሉ።
አዎ፣ እኔ መቼም ሁል ጊዜ ምሳሌ የምነግራቸው ለልጆቼ በቃ ጥረት እንደሚያስፈልግ፣ ለምንም ነገር ቁጭ ብሎ ከሰማይ እንደማይወርድ፣ ይህንን ደግሞ ከአባቴ እንደተማርኩት፣ ደግሞ ለሁሉም ነገር ጊዜ ያለን ከፈለግን፣ መፈለግ ብቻ ነው የሚያዋጣው። በቃ በምንም አይነት ነገር ላይ መጣር እንዳለ ደግሞ ብዙ ጊዜ ይለን ነበር። ሁልጊዜ አንድን ነገር ስራ ፈጣሪ ሁኑ ይለን ነበር። ዝም ብሎ ለሰው ከመስራት ስራ ፈጣሪ ሁኑ እና እንደዚህ አይነት ነገር ማየት እፈልጋለሁ ይል ነበር። እና የሚገርማችሁ ነገር ሁለት ልጆች ናቸው ያሉኝ። አንዷ medical doctor ነች፣ ሁለተኛው ደግሞ cyber security masters ነው። እና first degree ውን ከወሰደ በኋላ ምን እንደሚያደርግ ግራ ገባው። እና ይኸውልህ ይልቅስ አሁን ተጠቀምበት። አባቴ ሁልጊዜ እንደዚህ ነው የሚለው፣ አንተ ግራ ከገባህ አንድ ነገር ፍጠር እና ስራው ሁሉ ስለው በቃ ወደዛ ወደኋላ ነው የመለሰኝ። ምክንያቱም ፈጥሮ እንደሚቻል አሳይቶናል አባታችን። ስለዚህ ይሄ ነገር አንድ ሰው ላይ ባየው በጣም ደስ ይለኛል ብዬ በቃ ሁልጊዜ እነግራቸዋለሁኝ። እና አባታቸው ለስላሳ ነው፣ እኔ ግን እናገራለሁ። እና ይሄንን ነገር ሁልጊዜ ነው dig ማድረጋቸው። እና እግዚአብሔር ይመስገን ጥሩ አባት አለን።
አይ በድራ የድሮ በድራ እንትን ነበረ። ዩጂ በኮሪም አዮ ዩጂ በኮሪም ቃንቀነ ኾሪም ባሪቃ ነቀ ሚራተ ነቀም የተወጪ ተረፈቀ መቻመኹ ተበነሰም ያሰሪ ጊሸ ነከሰ መንጨፉ ዳታ ነከሰ ጉራ ተከነጃንታ መርባረ ማብ ጎዳ ሀዳሞ። በፍራንሳይ የጉራጌ እርቸ የአፈር ዜማንቸ የብዳንሁ ጎቸ ሼረንኩ ምስቲ ያቱ ጨስቲ ሁቱ የገን መብራቱ ሼረንኩ እጃሁ ወማ ሜናሁ በዳቁነቶማ ባንሳዋ ተግረማ ባሂረ ቂያማ ሼረንኩ።
የማርቆሴ ጨንደረ ባረ ነው። የማርቆሴ ጨንደረ አባ የማርቆሴ ጨንደረ እንም የሟቀጠው ፎጠረ ዛታቲኖር ቸነም ያምባረ ዛታ ተሞህሩ ያምባረ ይንም ቂጥ ያያሸ ያትመረ ያሁ ሜሳያሁ ሟነረ እኋምታ ነቦ ሰብ ተቅረረ በገንቲ ረብሮም ሰብ ተጎረ ሰበያት ዋሌሽ ትግዘረ እግዘር የሞይጠረን ፎጠረ ቸሃ የሞጌንሁ በኽረ ጌታ የዋጆንሁ የሶረ ሜና የመረኩሴ ጥርረ አትማመራሁ ባንኸረ በዛ በጀነቴ ጀፎረ ያሁ ያጭጋጅቃር ምነረ ትግዘር ትቶሮሸሽ ውኬረ።
እሱ በቅርብ ጊዜ የዛሬ 10 ዓመት ገደማ የሆነውን ነገር ነው። እና የነበረው ስርዓት በመቅረት የጠፋው ምናልባት የቡና ችግር ቢኖራቸው ብዬ አንድ ኩንታል ቡና ወስጄ ለዋና ዋናዎቹ በርከት አድርጌ ለሌሎቹ እንዲሁት ያው ሌሎቹም ቢሆን ዋናዎቹ ጋር ሄደው ነው የሚያመሹት። ለነሱ ለስሙ ያህል ጠብ አድርጌ ለሌሎች ሰጥቼ ነበር።
የሆነ ሆኖ በየቤቱ እንዳለ ይዘው ከረሙበት እንጂ ያ የተባለው ዊቸር አልሆነም። በቃ እንትን ዊቸር ላይ ብዙ ነገር ይሰራ ነበረ። ብዙ ጨዋታ ነበረ። ብዙ ነገር መማማሪያ፣ የጉራጌ ዊቸር ማለት ትምህርት ቤት ማለት ነው። ከዛ የምትሰማውን ነገር ግን ካልመዘገብከው ካልጻፍከው ሁሉም ነገር ይጠፋል። ይኸው ሰዎችም አሁን አብሮ መብላት የለም፣ አብሮ መኖር የለም። መስቀል እንኳን ሲያርዱ በእያንዳንዱ ወይፈን ትንሽ ወይፈን ለራሱ እንጂ በጋራ አርዶ ተካፍሎ መኖር በጣም አስቀርተውታል። አሁን ስርዓቱ በጣም ወደኋላ እየሄደ ነው።
እሳቸውን በመተዋወቄና በብዙ ጊዜ እኔም በማህበራዊ ሚዲያ ላይ ስለሳቸው ስጽፍም ያው ካላቸው quality አንጻር ነው እና መጽሐፋቸው ብዙዎቹም እንዳሉትም በየዩኒቨርሲቲውም ጥናታዊ ጽሑፍ የሚያደርጉትም እንደ አንድ ግብዓት እየተጠቀሙበት በመሆኑ በጣም ደስ ይላል። ስለዚህ ትውልዱም ሊያነበው ይገባል። በአሁን ጊዜ መጽሐፎቹ ልክ እንደ ቅርስ ወይ ደግሞ ለምን የተጻፉት በዛኔ ዘመናዊ ህትመት በሌለበት ጊዜ በእጅ ጽሕፈት በቁም ጽሕፈት በሚባለው ጊዜ እንደዛ ፊደል ራሱ በጣም አስቸጋሪ በሆነበት እንደ ጉራግኛ ፊደል ተወሰነ ከግዕዝ ፊደል የተወሰዱ በጣም አሁንም ራሱ በ type የሚያስቸግሩ አሉ። በዛን ጊዜ እንደዛ ሆኖ የተጻፈ መጽሐፍ ትውልዱን እንትን አይልም፣ አላነበውም፣ እኔ አልችልበትም ሲል በጣም አንዳንዴ በጣም ያሳፍራል። አሁን ነጫ ሙሽካ እንደውም በጣም የሚገርማችሁ ብዙ ዘዮች አሁን በጉራጌ ላይ ብዙ ዘዮች አሉ። እኖር፣ እነዚህ ጌታ፣ ጎማረ፣ ቸሃ እና በተለያየ ቦታ ላይ ብትሄዱ መጽሐፎች ላይ ውስጥ የተጻፉበት ዘዬዎቹን አብዛኞቹን ይህን የያዘ ነው። ስለዚህ ብዙ ነገሮች ቃላቶችም አዳዲስ ቃላቶችም በፊት በተለይ የማናውቃቸው በአሁኑ ጊዜ የጠፉ የተበረዙ ከአማርኛም ከእንግሊዝኛም እንደዚህ የተበረዙ ቃላቶችን በደንብ ተሰንደው የምናገኛቸው በእነዚህ መጽሐፎች ነው። በተለይ አሁን እንግሊዝኛውም ራሱ በተለይ ታሪክ ጉራጌ ታሪክ ላይ እጅግ በጣም ልዩ ነው። ከእያንዳንዱ ጥቃቅን የሚባሉ ነገር ግን አንዷን የእሴት ግን በብዙ ሊተረጎምና በተለይ በዘርፉ ቢጠኑ በዘርፉ እንትን ቢያደርጉ ለምሳሌ ስለ ልጅነትም ይሁን ስለ ጌዝም ይሁን ስለ የልጆች በዓል፣ የሴቶች በዓል እንደዚህ እያንዳንዱ ነገር መጽሐፉን እንግሊዝኛ መጽሐፉ ላይ በደንብ ተሰንደው ተቀምጠዋል። እንደውም ስለ ነቢይ የሚባለው ዳንፋሞ፣ ነቢይ ዳንፋሞ በዛን ጊዜ በዓለም ላይ ራሱ መኪና ሳይፈጠር በፊት እንደዚህ መኪና እንደሚሰራ፣ እንደዚህ በሰማይ ላይ መሄድ መኪናም እንደሚፈጠር፣ ምድር ላይ መሄድም እንደሚፈጠር፣ ጉራጌ ሀገር ላይም እንደሚገባ፣ በተለይ ጉራጌ መንገድ ስራ ድርጅት እንደሚሰሩት ተንብዮ ነበር። ያ ትንቢቱም ራሱ መጽሐፉ ላይ በደንብ ተሰንዶ አለ ማለት ነው። ለምን አንድ ትልቅ ራሱ ሆነ ቲያትር እንኳን የሚሆን ነው የዳንፋሞ ታሪክ ማለት ነው። ትልቅ ፍንጭ ያለበት ነው ጉራጌ and their culture የሚለው። ለምን በዚሁ በተያያዘም አሁን በቅርብ ጊዜ አሁን እዚህ የተሰናዳው እናመስግናቸው የሚለው ፕሮግራም አንዱ የዚህ አካል ነውና በጣም ለምን ጀግናን በማመስገን ሌላ ጀግናን መፍጠር ነውና በዚህ በጣም እንደዚህ ያዘጋጁ አካላት ትልቅ አክብሮት አለኝ። አመሰግናለሁ።
ጋሽ ገብረ ኢየሱስን በጣም ነው የምወዳቸው። በጣም ደስ የሚሉ ሰው ናቸው። አሁንም ለሳቸው የምመኘው ከዚህ በላይ እድሜ ጤና እንዲጨምርላቸውና ባለቸው ጊዜ በልባቸው ውስጥ እንዳለው ፍቅር፣ ለብሔረሰቡ ላደጉበት ማህበረሰብ እንዳላቸው ፍቅር አሁንም ያላቸውን እስከ መጨረሻው እድሜያቸው ሰጥተው ማለፍ እንዲችሉ እግዚአብሔር ጸጋውን፣ እድሜውን፣ ጤናውን እንዲሰጣቸው ነው የምመኘው እና በጣም ነው የምናመሰግነው እስካሁን ስላበረከቱልን ነገር፣ ስለሰጡን ነገር ማለት እወዳለሁ።
ደስ ይለናል፣ እንኮራባሃለን፣ ልጅነት ይሰማናል። ለአንተ እንደዚህ አይነት sharp የሆነ አእምሮ ኖሮህ ብዙ ነገሮችን እያመዛዘንክ የምትሰጠን ምክር አሁንም ያለ ወደፊትም የሚቀጥል ሆኖ ቢሆን ደስ ይለናል። እድሜና ጤናን እንመኝልሃለን፣ እንኮራባሃለን።
እኔ ከእሷ የተለየ ሀሳብ የለኝም። አዎ እንኮራበታለን። አባታችንም ማንኛውም ሰው እንደሱ አይነት አባት ቢኖረው የሚኮራበት ይመስለናል። በህይወት ውስጥ ላደረገው ሁሉ accomplishment ያደረገው ሁሉ የሚያኮራ ነገር ነው እና እግዚአብሔር ጤናውንና እድሜውን ደግሞ እንዲጨምርለት እመኛለሁ። ይህንን ነው የምፈልገው።
በጣም ነው የምወደው። የተባረከ አባት አለን። እኛንም ለዚህ ያበቃን ለእኛ ብቻ ሳይሆን የሀገር አባት ነው ብዬ ነው የምገምተው እና እንዲህ አይነት እድል የእሱ ልጆች መሆናችን በጣም የሚያኮራ ነው። ሌላ ሰው እድል የለውም፣ እኛ የበለጠ እድል አለን እና እግዚአብሔር እናመሰግናለሁ እንደሱ አይነት አባት ስለሰጠኝ።
ገብረ ኢየሱስን ረጅም ዕድሜ ከጤና ጋር እመኝለታለሁ። እንደ ትውልድ እሱ ጋሽ ኃይለ ኢየሱስ አባ ፍራንሷን አክብሯል እና ይሄ ትውልድ ደግሞ ጋሽ ኃይለ ኢየሱስን ቢያከብር ተገቢ ነው የሚል እምነት ነው ያለኝ። ታላቁን ያከበረ በታናናሾቹ መከበር ስላለበት፣ ስለዚህ ይሄ ፕሮግራም ያዘጋጀው ሁሉም በዚህ ፕሮግራም ላይ የተሳተፈው ሁሉ ብድሩን በታናናሾቹ እንዲከበር፣ ታናናሾቹ የተለየ ቦታ እንዲሰጠውና ክብር እንዲሰጠው እመኛለሁኝ። ክብር ይስጣችሁ ብዬ ምኞቴን እገልጻለሁ።
እንቅፋት የሆነብኝ ነገር ያጣሁት ነገር የለም። በህይወቴ የጀመርኩት ነገር ያልተፈጸመ ተፈጸመልኝ። ያልተፈጸመው የባህል ማዕከሉ እንደዚሁ እኛ ቀርተን ከኋላ ግን የኦሮሚያ የባህል ማዕከል፣ ስልጤ ለብቻውን የባህል ማዕከል፣ ሁሉ የባህል ማዕከል፣ የትግሬ የባህል ማዕከል ሁሉ ተቋቁሟል። እኛ ወደኋላ መቅረቱ ያሳዝነኛል። ሌላ እኔ ይሄን በሰራሁ የምለው ነገር በምችለው ብቻ ጊዜ ለዚህ አዋልኩት ብዬ ነው ማስብ። ቀንዴን ያህል ተዋጋሁልህ፣ የጭራዬን ያህል ተወራጨሁልህ፣ ጉራጌ ቋንቋ አይጥፋ ነው እንግዲህ በጉራጌኛ የቀነና ያህል ተዋካንከም የጆና ያህል ተስረይመንከም ጉራጌ ቋንቋ አይጥፋሽ ቆየን።